ሞክረው ባቢ።
Window
አሁን ሞክረው በዛኛው account ድምፅ።
እንትን እኮ ነው።
ምን?
ብነካው ከአንድ ደቂቃ በኋላ ነው እንትን የሚለው የሚከፈተው።
የሚለቅልህ?
አዎ የሚከፈተው። ስዘጋውም እንደዛው።
እሺ አልገባኝም። ዝም ብዬ በቃ copy link ላድርግ።
አረ የራሱ ጉዳይ፣ ከፈለገ ይዘጋ። እናንተ አውሩና።
ለምን ይዘጋል? ይሄ
ምን አባቱ ምን አዲስ ነገር አለ?
የእግዚአብሔር account ነው፣ ይፈረድበታል። ዜድ።
ጠይቋት፣ ቅድስት ዛህራ ጠይቋት።
አቤት።
እሺ በቃ እኔ Bible ኡን
ማሂ ገብታለች፣ ግን እሷ ጥያቄ ካላት እናስቀድማትና ከሌላ ትቀጥላለች።
እኔ ዛህራ ተየኝም ከመዝሙረ ጋር ስጮህ ቆይቼ ነው የመጣሁት። በቃ ይበቃል። ኧረ ትንሽ ደረስ
ማሂ ደህና ነሽ? እንዴት ነሽ? የኔ ቆንጆ?
ደህና ነኝ። ትናንትና ከኔ እኩል ቁጭ ብሎ ሲማር ሲማር ቆይቶ ዛሬ ቁጥር ጠፍቶበት ነው መሰለኝ ካልነገርሽኝ ሙቼ ልገኝ። ኧረ ጉዴ! እንዴ! እኔ እኮ እስክርቢቶና ደብተር ይዘህ ቁጭ ብለህ ተማሩ ብያችሁ ነበር። እኔም መጠየቅ አያስፈልግም። ዛሬ እኔን ካላሳየሽኝ እኮ ነው ጌታን ካላሳየሽኝ አስወርዶኝ ቁጭ አምላኬ።
መዝሙረ ዳዊት ይማራል እንዴ?
ሲማር ነበረ ሰሞኑን በሌላ account ቁጭ ብሎ ሲማሩ ነበረ ከኔ እኩል ማለት ነው።
የት?
እንዴ ሊቀ ሊቃውንት ቤት።
ሊቀ ሊቃውንት የሚባል አለ እንዴ? የት ማን ጋር? አሁን ከመዝሙረ ዳዊት የሚበልጥ አለ ማለት በጣም
No።
እሺ ማሂ።
እንግዲህ ይችላል መጨለል ካለበትም ይጨልል።
እኔ ገብቶኛል ማለት የፈለገችው ጥያቄ ካለሽ አሪፍ ነው።
እሺ ጠይቂያት በቃ ዛህሩ ጥያቄ።
ምን ልጠይቅሽ ዛሬ?
ስልኬ በዛ ዘግተዋል። አይገርማቸውም?
ዋው ዘግተዋል።
በዛ ዘግተዋል። በዛ message መጻፍ እችላለሁ። አሁን ሌላ ሰው ቆይ ይገርማል።
እንዴ ግቡና ጠይቁ እየተባላችሁ ጠይቁ የፈለጋችሁትን ጥያቄ አትጠየቁም እናንተ። አንድ ቁጥር ጻፉ። ዛህራ ጠይቁኝ እያለች ነው ክርስቲያን።
አዎ ጠይቋት። ማሂ ግን የት ደርሳ ነው የመጣችው?
ባቢሎን የሚገርምህ እኔ ጥያቄን ጥፍጥፍ አድርጌ ትላንትና ጉሮሬ እስከሚደርቅ ነው ሳወራ የነበረው ስጠይቅ የነበረው እና ለተወሰነ ቀናት ስጡኝ ጥያቄ ሰባስቤ አጠራቅሜ ምናምን እስከምመጣ ድረስ አንብቤ ጥያቄ የፈጠረብኝን ነገር እስከማመጣ ጊዜ ስጡኝ በእስልምና ማለት ነው። ሌላ የት ሄጄ እንደመጣው ደግሞ ልንገርህ ባቢ፣ መዝሙር ያሬድ ጋር ማሂ ግቢ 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 እሺ ብዬ ግብት okay ስገባ ዘው ብሎ ከየት መጣ ልለው ተከትሎኝ ግብት አዳም የሚባል ቤት። ከዛ ስላሴና ምንድን ነው ኢየሱስ ክርስቶስ አምላክ የተባለበትን ቦታ እባክህን አሳየኝ ስለው ቤተ እምነትሽ እንትን እምነትሽ ምን እምነትሽ አለ። አይ እሱን ተወውና ዋናው ነገር አምላኬ የልከውን ሰው አሳየኝ ያልኩት።
ያወርድሻል። ከዛ
ከዛ ብታይ ምን ያወርደኛል? ቆይ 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 ብሎ ልክ እንደ ቃል ሙሙ ይሄኛውም ተስቦ ምጥት። ከዛ ወንድሞቿን ባለፈው ሰድባለች፣ አመነጫጭቃለች። እቺ ክብር አታውቅም፣ እኔ ነኝ የማስተምራት፣ እኔ ነኝ የምናገረው ብሎ ቁጭ አለ። ትላንትና በሌላ account ሊቀ ሊቃውንት ቤት እስክሪብቶና ደብተር ይዞ ሲማር ነበረ። ቁጥሩ ጠፍቶባቸዋል፣ የት የት ጋር እንደተናገረ ማለት ነው። ምክንያቱም በጣም ይፈጥናል፣ ታውቃላችሁ፣ ሊቀ ሊቃውንታችን በጣም ስለሚፈጥን ቁጥሩን ምናምን ምዕራፉ የት ጋር ምናምን እንደሆነ ስለጠፋበት ዛሬ እኔ ሊያወጣጣኝ ትላንት ተናግሬ ያለሁ። አሁን ምን ይላል? ከእግዚአብሔር ዘንድ የተገለጠ ሰው ነው እላለሁ። አስወጣት አስወጣት።
ሊቀ ሊቃውንት
ሊቀ ሊቃውንት ሲናገር እንዳልሽው ይፈጥናል። ማሂ ስልክ ዘግቼ ነው ለወሬ ሱሴን እግዚአብሔር ያሳይሽ። የስራ ስልክ።
አስተካክል አስተካክል ብያለሁ። ትላንትና አስተካክል እባክህ ወገኖች እየተቸገሩ ነው አልኩት። እኔ ልክ ከእነሱ ቤት ስወጣ እኮ አፈር ብዬ አፈር ያስበላሽ የት ጋር ነበረ እኮ እያሉ ነው የሚጠይቁኝ። ይገባኛል፣ እረዳቸዋለሁ እና አስተካክል ብያለሁ ትላንት። እሺ ብሏል እሱ ራሱ።
የአርባዎቹንም ነቢያቶች ሀሳብ እኮ አንዴ ነው የሚናገረው። ከዛ ደግሞ በየመሀሉ ሲደግምብሽ አስቢ pause ነው የሚያደርጉት። እና ሊቀ ሊቃውንታችን በጣም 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 ነው የሚፈጥነው። በእውነቱ ፍጥነት የሌላቸው ሰዎች ዘገምተኛ ትውልዶች ምናምን አይገባቸውም፣ ግን ቁጭ ብሎ ነው የሚማሩት። እኔ ውለታ አለባቸው፣ ይጨነቃሉ። Still መጽሐፍ እንትን እኮ ቴሌግራም ላይ እኮ post አደረጉ። ስንቄ ልሞት።
የምርሽን ነው?
የኢየሱስ ክርስቶስ አምላክነት ብለው ቴሌግራም ላይ post እንግዲህ የቴሌግራም page ኣቸው በጣም ቆሻሻ page ነው። እዛ ጋር አይደለም ስለ ኢየሱስ ክርስቶስ አምላክነት ሳይሆን የ pornography link ነው ማስቀመጥ የነበረባቸው እንደ ልማዳቸው። ግን አእምሯቸውን ስላጡ ለገዛ አእምሯቸው አሳልፎ ሰጣቸው እንደተባለው አእምሯቸውን አጥተዋልና ኢየሱስ ክርስቶስ አምላክነት ብለው ሙስሊሞች የሚያነሷቸውን ጥቅሶች ጠቅሶ ቃልሙም ሆነ ነው ደግሞ የሚፈስረው። እኔ ቃልሙም ሆነ ገና ከ2 ዓመቱ እኮ ነው የተነከረበት ውሃ ራሱ አልደረቀም። ተጠምቋል ወይ አልተጠመቀም ወይ እርግጠኛም አይደለንም እውነት ለመናገር ገባሽ? 2 ዓመት ያልሞላው ሰውዬ እኮ ነው ገና። እና ጳላዲዮስ እና እፎይ አሉባልታ አላቸው በሚላቸው page ላይ ነው ኢየሱስ ክርስቶስ አምላክነት ሙስሊሞች የሚያነሱት ጥቅስ ብሎ የፈሰረበትን ብታይ በቃ ዳኢፍ ሐዲስ በይው ድክም post ኡን ላደርገዋለሁ እያነበብኩት በቃ አንድ 9 ጊዜ ምናምን ነው ያነበብኩት። ማለት የኔ መረዳት ነው እንዴ ብዬ እኔ ለምን ወንጌል አላስተምራችሁም? በእውነት እኔ እኮ ለእናንተ እያፈርኩ ነው። በነፃ ወንጌል
ስር እኮ comment እየተጻፈ አይቼ ማለት ነው። ኦፓልና ማሂ የወሂድ ቅጥቅጦች እንትኖች ተከፍሏቸው ተቀጥረው አምላኬ ሆይ አይተሻል ይሄን comment?
እንኳን የወሂድ ቅጥቅጥ የወሂድ ምንድን ነው የሚባለው? ይበሉ ገባሽ? ተቀጠቀጠን ተኮላሸን ችግር የለውም። እኛ አይደል ለቁላችሁ ቁላችሁ የተቀጠቀጠ ተብሎ ዘዳግም የተጻፈ ነው። የእኛ ታሪክ አይደለም፣ የአባቶቻቸው ታሪክ ነው። መቀጥቀጥ ምን አገባን እኛ። ገባሽ? ብንቀጠቀጥ የእግዚአብሔር መንግስትን አናጣ። ቁላ የተቀጠቀጠ የእግዚአብሔር መንግስት አይወርስም ያሉት የእነሱ መጽሐፍ የአእምሯቸው ተበላሽቷል እኮ። ሁሉን ነገር ጋር ከቁላና ከመቀጥቀጥ ጋር ነው የሚያገናኙት። ስሚ ኢብራሂም እኮ ነው ከትናንት ወዲያ ቁላ የተቀጠቀጠን አንብብ ይባላል። ምን ብሎ ቢያነብ ጥሩ ነው? ቀቁ እኔማ ፈልጌ እንደገና አወርደዋለሁ። ቀቁ ለሉሊላ ወው ወይኔ ኢብሮ።
እኮ ነው። እኔም እኮ እንደዛ አድርጎን ያስነበበኝ ማን ነበር ለመጀመሪያ ጊዜ ይሄ ሁስ የሚባል ልጅ ማንበብ ማለት ደበረኝ እና አለፍኩትና ይሄኛውን አልዘለልኩኝና ለብዬ አንብቤ ጨረስኩኝ። አትፍረጅባቸው፣ ተረጃቸው ጆፓል እንዴ።
በቃ አልኩሽ፣ በእውነት እንደ ኢብሮ ተንኮለኛ ሲለም በቃ ልጁ አንብብ ይለዋል ኦርቶዶክሱን፣ አንተ አንብበው ይለዋል። አንብብ ራስህ አንብበው ይለዋል። ሙልጭ አድርጎ ሁላ ሰድቦታል። አንደኛው እንተ ምን አባህ ምናምን ነገር ብሎ ሁላ ሰድቦታል። እና ከዛ ወይ እንቅልፍ ሰዓት የደረሰ ይህ አሁን እፎይና ጵላዲዮስ አሉባልታ አላቸው ነው። ሙሉን እልክልሻለሁ በቴሌግራም የላኩልሽ መስሎኝ ነበረ። እፎይና ጵላዲዮስ አሉባልታ አላቸው። ጌታችን ኢየሱስ ክርስቶስ መንግስተ ሰማያትን መስጠት አይችልም ማቴዎስ 20:23። ሙስሊሞች ይህንን ጥቅስ ተጠቅመው ኢየሱስ ገነት ወይም መንግስተ ሰማያት ማስገባት አይችልም ይላሉ። ይህንን ለመመለስ የጥቅሱን አውድና የመጽሐፍ ቅዱስ ማስረጃ በግልጽ መመልከት አለብን ብሎ ከታች የዘረዘሩትን ገብታችሁ ብታዩት ድንኳን ጥላችሁ ነው የምታለቅሱት። በእውነት እኔ ያሳዘኑኝ። ዘመናቸው አብቅቷል። ሃይማኖታቸው በቃ ጎጂ ባህል ነው የሚሆነው። ትልቅ ተሀድሶ ውስጥ ነው የገቡት። የሰጡት ማብራሪያ ካቶሊክ ነው እንደ ጻፈችው ነው የሚያስብልሽ። እነዚህ ሰዎች ኦርቶዶክስ ክርስቲያን አይደሉም እንዴ? የካቶሊክ Only Jesus ነው እንደ የጻፈው? ይሄንማ ኦጄ ነው የጻፈው። በተአምር የኦርቶዶክስ doctrine ይህንን ሊጽፍ አይችልም የሚያስብል አባባል ነው ጽፎ ያስቀመጡትና ልጅ ያቦካው ለራት አይበቃም እንደሚባለው፣ በነገራችሁ ላይ ሙስሊሞች ያልገባችሁ የሙስሊም apologist ኦች ለእናንተ ብለው እውቀታቸውን እየደገሙ ያሉ ሰዎች ናቸው። እናንተን ይዞ ለመሄድ ነው ወደኋላ የተመለሱት። እነዚህ እናንተ ዛሬ ማብራሪያ የሰጣችሁባቸው እነሱ ከ10 ከ15 ዓመት በፊት ጠይቀው መልሱ መልሰው ያለፉት ነገር ነው። እና ለዚህም ነው እናንተ ከሀዲስና ከወሲብ አልወጣ ያላችሁት ማለት ነው። እና ለታሪክ አስቀምጠነዋል። ኦርቶዶክስ ተሀድሶ አድርጋለች እንደሚያስብል የኢየሱስ ክርስቶስን አምላክነት ማብራሪያ ነው ቴሌግራም page ኣቸው ላይ የሰጡት። ባታቦኩት አንድ ነገር ከመጽሐፋችሁ በኋላ መጀመሪያ ለሚያውቅ ሰው ብትልኩት። በእርግጥ መሀይም ናችሁ። አዎ፣ ጥቅሶቹ የተጻፉበትን አውድ እና ትርኪ ብርኪ ሰዎች የሰጡትን ሀሳብ አንድ ላይ አድርገህ ስትጽፍ መጽሐፍ ቅዱስን የሚቀበሉ የተለያዩ ክርስቲያኖች አሉ። የክርስቶስን አምላክነት የሚቀበሉ፣ የክርስቶስን የእግዚአብሔር ልጅነትን የሚቀበሉ በተለያየ መንገድ ማለት ነው። እና እዛ ቦታ ላይ የጻፉትን ነገር ብታየው እንደ ኦርቶዶክስ ቤተክርስቲያን እንደዚህ ነው እንዴ የክርስቶስን አምላክነት የምትቀበለው ነው የሚያስብልሽ እና የሚያሳፍር፣ ሁሉም ሰው በአንድ ቀን ነው የሚወጣው ይሄንን ጽሁፍ እንዳለ የሚስማሙበት ከሆነ። እንዴ የተማሩ ሰዎች፣ ምሁራኖች፣ ሊቀ ሊቃውንቶች የምትሏቸውን ሰዎች እርስ በራሳቸው የሚደጋገፉትን ሳይሆን አሳዩ። ኦርቶዶክስ እንደ ፕሮቴስታንት፣ እንደ ካቶሊክ፣ ኦጄ፣ ሌሎችም የክርስቶስ አምላክነት ላይ፣ የክርስቶስ ባህሪ ላይ፣ የእግዚአብሔር ልጅነቱ ላይ የተለያየ መረዳትና ጥያቄ ስላላቸው በጫትና በምርቃና አተላ ስር ስለሚያድሩ ሁሉም ዓለም በእነሱ ዙሪያ የምትዞር ይመስላችኋል። ማሂ ታውቂያለሽ? እናም ሃይማኖት የሚባለው ይሄ እምነት የሚባለው ነገር እንደ ውርስ ነው እነሱ ጋር፣ በቃ ውርስ ነው። አእምሯቸው የፈጠረባቸውን print አድርገው ጻፍ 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 ያደርጉና ይሄዳሉ። በቃ ተመለሳሉ አይነት ነው። እና አፍረናል፣ አፍረናል፣ አፍረናል። በእርግጥ ከእናንተ ከዚህ የተሻለ አንጠብቅም። በ whole ግን ለታሪክ አስቀምጠነዋል። አይ ስሚ፣ አንዱ ምን እንዳለኝ ታውቂያለሽ? ኦርቶዶክስ አበበች አሸበረቀች ያለኝ እግዚአብሔር እንደዚህ ያለኝ ባነ የጻፈው አለኝ ቃሉሙ መሆን አልኩትኝ። አይ የተጠመቀበት ውሃ ሳይደርቅ ገና በ2 ዓመቱ መነካ። በቴሌቪዥን መምጣቱ ቢቀር፣ በዩቲዩብ መምጣቱ ቢቀር፣ ዩኒቨርሲቲ መገንባቱ ቢቀር የክርስቶስን አምላክነት ባሳማኝ መልኩ መጥቀስ ሰው እንዴት ያቅተዋል? ያሳፍራል፣ ያሳፍራል። ሊያፈርሱት ነው ቤቱን አለ እግዚአብሔር። እነዚህ የጠቀስካቸውን ጥቅሶች በአንድ ጥቅስ ነው ሳላህ ካየ ዱቄት የሚያደርጋቸው፣ ዱቄት ነው የሚያደርጋቸው በአንድ ጥቅስ። ግን ያው page ኣችሁ የወሲብ ድረገጽ ስለሆነ፣ ያሉባልታ ድረገጽ ስለሆነ እንደ official page ም ስለማንወስደው ስቀን አልፈነዋል፣ ስቀን አልፈነዋል። እየገባችሁ ግን በዝርዝር የተቀመጡትን የክርስቶስ አምላክነት ማብራሪያ አይታችሁ ድንቁርና ሰላም ነው ከማለት ውጭ ምንም አትሉም። ኦ ለካ ድንቁርና ሰላም ነው። እነዚህ ሰዎች ለካ በመደንቆራቸው በጣም ደስተኛና ሰላማዊ ሕይወት ነው የሚኖሩት ነው የሚያስብላችሁ። ሌላ ምንም የምትሉት ነገር አይኖራችሁም። በጣም ነው ያፈርነው ያዘን ነው ማለት ነው። እና ወደፊት በኦርቶዶክስ ቤተክርስቲያን ኢየሱስ ክርስቶስ አምላክ የመሆን እድሉ እየወረደ ነው የመጣው። ምክንያቱም አምላክነቱን የሚያረጋግጡበት የሚያመጧቸው ጥቅሶች እና ማብራሪያዎች ታዳጊ ሕፃናቶች እንኳን ሊገቧቸው የሚችሉ በጣም አሳፋሪና አስቂኝ ነገሮች ነው የሚያደርጉት። እና በርቱ፣ ይበል የሚያሰኝ ነው። ቀጥሉ በዚሁ። ምክንያቱም እኛ ገፍትረን ከምንጥላችሁ ራሳችሁ ብትወድቁ ይሻላል። ያንን የተረዳ ነው። እና የወሲብ official page ኣቸው ላይ የክርስቶስን አምላክነት ይለጥፋሉ። የህዝብ ቅምጥ የሆነው እፎይ ደግሞ official page ኡ ላይ የኦርቶዶክስን ተቋም የሞተ ተቋም እያለ ይጠራዋል። ፕሮቴስታንቶች ሲነኩ አይወድም እና ፕሮቴስታንቶች ላይ ነው አቅማችሁን የምታሳዩት።
ባል ማንን ታሸንፋለህ ቢባል ሚስቱን አለ እያለ ፕሮቴስታንቶች ሲነኩ እንደሚያመው ሙስሊሞች ላይ መዞር እንዳለባቸው ሲናገር ነበር። እና የእነዚህ የሁለት ሰዎች ዓላማ አንድ ላይ ስገጥሙት አሉባልታ ይባላል። ያም አሉባልታ ነው የሚናገረው፣ ይሄም አሉባልታ ነው የሚናገረው። ይሄ ሁሉ የእኛን የስድብ እና የጥላቻ ፕሮፓጋንዳ ለምን አልደገፈችንም ቤተ ክርስቲያን ነው እንግዲህ። ተቋሙ የሞተ ተቋም ነው። አመራሩ የሞተ ተቋም የሞተ አመራር ነው። ምንም ያደረጉት ነገር የለም እያለ ማልቀስ ምን ከሞተ ተቋም ታዲያ ምንድን ነው የምትጠብቁት? ከዛ ራሳቸው በማግስቱ ባሉባልታ page ኣቸው ላይ የኢየሱስን አምላክነት የሚያረጋግጥ ነገር ጽፈው ሲያስቀምጡ በጣም ነው ያዝናኑኝ። እና በርቱ፣ እንደዚህ እያመጣን እንደበርባችኋለን። ምክንያቱም እናንተ የሚከተሏችሁ ግሪሳዎች ስለሆኑ ማን ያየዋል? ማን ይጠይቀናል? ይሄ ነገር እንዴት ነው የሚረዳው? ለዚህ ነገር ምላሽ አለው ወይ? ከ doctrine አንጻር ከአስተምሮ አንጻር ብላችሁ ስለማትመዝኑ፣ ዓለም በእናንተ ዙሪያ የምትዞር ስለሚመስላችሁ፣ መሀይም እኮ ይሄ ነው። ሃይማኖትና እምነት የሚባለው ነገር ምን እንደሆነ ስለማታውቁ እንዲህ ቡክት ስታደርጉት እኛ ደግሞ እያመጣን enjoy እናደርግበታለን። በዚሁ ቀጥሎ አመሰግናለሁ።
በእውነት ቃለ ሕይወት ያሰማልን፣ መንግስተ ሰማያትን ያዋርስልን፣ በእድሜ ለጤና ይጠብቅን። ወይ እንትኑን ቃላቱን አዛባሁት መሰለኝ፣ ጀነራል አዛባሁት እንዴ? በትክክል አላልኩት።
አይ ቀጥይ ቀጥይ። ቀጥይ ማይ።
ወይ ቀጥሉ፣ በቃ ጨርስን እኮ እኛ መልእክታችን አምጥተን የት ነበርኩኝ? ጨረስን፣ መልእክታችን ጨርሰናል። እናንተ የምታስተላልፉት ካለ አስተላልፉ። ግን copy link እያደረኩለት ነው። የፍቅረኛ account ሊዘጋበት ነው። በእውነት በጣም አዝኛለሁ።
የት አባቱ ይዘጋ፣ ትርጉም የለውም። እንትን ቀጥቶኛል እኮ ራሱ gift መስጠት አይቻልም፣ ቅጣት ነው።
የሁላችን ያ ወደ አንተ መስጠት አንችልም። ዝጋ ዘግቶታል።
አዎ ቅጣት ነው። እሱ እኔ አልፈልግም፣ ምቀኝነት ነው። ዛሬ ነው አይደል አንድ ፓላስታይን ሰው መጥቶ ትንሽ የሰጡት። በቃ እንደዚህ እኮ ነው። ተመልሶ ቢመጣና እንትን ባይደረግ እንትን አይልም። አሁን ራሱ አዎ ከባድ ነው።
Okay gift ነው እንዴ?
አዎ።
አሰባስበ
አ
ራሱ ቲክቶኩ ነው አይደል?
ማንን?
Gift ሰብስበ ለሰው እንትን ብለህ ነው አይደል? ቤትህ ላይ።
አይ በዛ አይመስለኝም፣ በዛ አይመስለኝም። እሱማ እንትን አደረጉት። አዎ መጣና እዚህ ጋር አንድ የተቸገረ ሰው ትንሽ እንትን አሉት።
እሺ። አብሽር አብሽር፣ አይዘጋም። ቢዘጋም
ሪፖርት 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 የምታረጊ ኔሽጣም ሁሉ እኔ ላይ ነው ሪፖርት የምታረጊ ባቢ። እኔ እኮ ትናንትና ሁለት ያስወጣኝ ቪዲዮዎችን post አደርግ ያወርዳል። Live ም በቃ warning ሰጥቶ ያስወጣኛል። It's okay ምንም ማለት አይደለም። እኛ እንደሆነ አንለምን።
ቪዲዮ ግን እኔም ሁለት ቪዲዮ በዚህ ሳምንት አነሳብኝ ነው ካልዬ፣ በጣም አስፈላጊ ቪዲዮዎች ነበሩ።
ምንም ችግር የለውም። ይሄ የ business account ኣችን ስላልሆነ የህዝብ ቅምጦች ስላልሆነን በፈለግነው መንገድ እናዝጋለን።
Wow, 65,000 coin። እግዜር ባቢ የምርም እግዜር ነህ።
ምን አልክ ጀነራል?
65,000 coin ተሰጥቶታል ባቢ ቤት አለ እና እግዜር ባቢ የምርም እግዜር ነህ አልኩት።
Okay.
አልሰማሽም እንዴ ኦፒ?
አልሰማውም።
ባቢ እግዜር ሆነ እኮ።
እሱማ አንድ በጣም እኮ ነው ችግር እየፈጠረብን ያለው የእሱ እግዜርነት።
ካህን አይ የጸደቀለት
እንቃወማለን።
አይ እኔ አጽድቄለታል።
ያደረገኝ። እኔ ተባበረኝ ይሄንን ልጅ አፈር ላርገው ብዬህ አዋርደኸኝ ቁጭ። ጥያቄው ምንም ለእሱ የሚደግፈው ጥያቄ ነው የሰጠኸኝ። ተወኝ እባክህ፣ ሚስጥር አታስወጣኝ።
ማንን ነው? እኔን ነው?
አንተ አይደለህም፣ እኛ እንታወቃለን። ከስር ያሉ ሰዎች ያውቃሉ። አይ የትላንትናው ጥያቄ የምር ለራሱ ደግፎት ቁጭ። እኔ ደግሞ አሪፍ ጥያቄ ነው የሰጠኝ ብዬ ነበር።
መዝሙሩ ሶስቴ ነው አራቴ በበቃኝ ዘርሬዋለሁ እኮ። ሲጨንቀው ያስወርድሻል፣ ያስወጣሻል።
No፣ መዝሙር ጋር አይደለም፣ ሌላ ቦታ ነው። ሰምታችኋላ? ቆይ ልንገራችሁ። ትላንትና ማለት ነው ጥያቄውን ይዤ የመጣሁት ከወንድም ነበር። አሰባስቡልኝ ብያችሁ አልነበረ? ቤት ከፍቼ ነግራችሁ አልነበር? ከዛ አንዳንድ ሰው ጽፎልኝ ነበር ጥያቄውን መሰላችሁ። ከዛ ሳላጠናው ነበር ዘው ብዬ ኢምራን ጋር የመጣሁት። ስናወራ ካወራን እኔ ካመጣሁት ጥያቄ ራሴ አንብቤ አይቼው የመጣው ጥያቄ እኔ እሱን ከእሱ ጋር ለማውራት ቻልኩኝ። ሰው የሰጠኝን ጥያቄ ግን ከኢምራን ጋር አንድ ደቂቃ እንኳን አላስወራኝም። በእውነት በጣም ነው ያከሰራችሁኝ። በጣም ነው የማፍረው። ሁለተኛ ሰው የሰጠኝን ጥያቄ አምጥቼ አልወያይበትም። በጣም ነው የማዝነው። እኔ እኮ አንብቤ የመጣሁትን ጥያቄ ከስንት ከጥግ ድረስ ነው የተወያየሁበት። ገባችሁ? እና መተባበራችሁ ለእሱ ነው ያደረጋችሁ። ታዝኜባችኋለሁኝ። አይለምደኝም።
ከኢምሩ ጋር ገብተሽ ነው ማሂ?
ማታ ብታይ የቀለጠ ውይይት ነበረን አልኩ።
ወይ ኢምራን ወዲያው እኮ ነው የሚገርፍሽ ወዲያው።
አዎ፣ ግን የሚገርምህ ነገር ሰው መጀመሪያ ከእሱ ጋር ካወራን በኋላ ተባበሩኝ፣ ጥያቄ ካላችሁ የምጠይቅላችሁ ነገር ካለ በውስጥ ጻፉልኝ፣ እኔ እሱን ደህና አድርጌ የምገርፍበት አልኳቸው። ከዛ ለእሱ የሚደግፈውን ጥያቄ አምጥተውልኝ ቁጭ።
የሌለው መጽሐፍ የለም። አይተሽዋል?
መከላከያው ነው።
የሌለው መጽሐፍ የለም።
ድክም ነው ያልኩት። የምር በጣም ተናድጄ ነው የወጣሁት። በነገራችን ሳሪ ደግሞ ልታግዢኝ ነው ብዬ መጥቼ ጭራሽ ቻርጀር የዘጋልሽ።
አንቺም እንደ ዘገምተኛው ትውልድ እንደ ትንባሆ እየቀረቀርሽ መግባት ጀመርሽ እንዴ?
ማለት እሱን የማሸንፍበት መንገድ ስላጣሁኝ።
ማንን ነው በሰው የምታሸንፊ?
ተባበሩኝ ብያቸው ነበር፣ ግን እንደማያዋጣ አየሁት። አየህ፣ አያዋጣም ይሄ ነገር ግን ትምህርት ወሰድኩበት።
ማንን ነው እኮ ማንን ነው የምታሸንፊው?
የሊቀ ሊቃውንትን ልጅ ነው።
ኢምራን።
አዎ።
ኢምራን ውስጥ እኮ አባ ማቲያስ ሊቀ ጳጳስ ዘኢትዮጵያ አባ ማቲያስ ቤት ውስጥ የሌለ መጽሐፍት እኮ ነው ያለው። የሚገርምሽ ነገር እንዴት ነው እሱ ጋር የምታወሪው? አንቺ ደፋር ነሽ።
ያስቀመጣቸው ይደረድራቸዋል። የሚገርም ነገር ገና ያደርጋቸዋል።
ይደረድ እንዴ የማያውቀው እንትን የለም እኮ፣ የማይዳስሰው ነገር የለም። እነ ኢምራን ጋር ታወሪያለሽ እንዴ አንቺ?
ደግሞ እኮ ማለት ነው ይኸውልህ ጀነራል ልንገርህማ፣ ቆይ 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 ማሂቸው፣ ቆይ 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 ማሂቸው፣ እነዚህን አየሻቸው ይለኛል። አየኋቸው።
ኢምሮ ምን እንደሚያስቀኝ ታውቂያለሽ? ሰው ገና join ሲል ራቅ ራቅ አድርጎ ያስቀመጣቸው መጽሐፎች ያመጣና ቁጭ ቁጭ ያደርጋሉ። የቡዳ መከላከያ።
መከላከያ ታውቂያለሽ?
ሳብ ሳብ ነው የሚያደርገው። እኔ መጀመሪያ የት እንደሚደብቃቸው አይገባኝም። ብቻ guest ግቢለት። አይ ኤምሮዬ።
አወራሩ በጣም ነው ደስ የሚለው።
ሟ ሟ ሟ ሟ ሟ አላት።
እንደዚህ ገለበጠዋትና አለ።
ይፈጥናል እና ይኮላተፋል ነገር።
ደስ ይላል።
ትምህርቱ ይጠቅመኛል። Record ኡን ላኩልኝ፣ ይጠቅመኛል።
ግን ታውቃለህ፣ ካየኸው ባቢ ብዙ ጊዜ ልክ ከአንተ ጋር ትንሽ ከተወያየ በኋላ፣ ትንሽ ከሰማ በኋላ መጽሐፍ ነው የሚያዘጋጀው እና is brilliant። ምን እንደሚያደርግ ታውቃለህ? የምታነሳውን ጥያቄ አስቀድሞ ያውቀዋል እና ለአንተ የሚሆን መጽሐፍ ነው አምጥቶ ፊት ለፊት ላይ የሚያስቀምጠው። ልብ ብላችሁ ካያችሁት ማስረጃ ከዛ ለማምጣት የትም አይሄድም። እዛው ከደረደራቸው መጽሐፍቶች ላይ ነው እያወጣ የሚቀጠቅጠ።
በጣም ጎበዝ ነው።
አዳምጠኝ። እኔ ላለፉት 3 ዓመታት ከእሱ ጋር።
አዎ፣ በጣም።
እ?
አሁን ምንድን ነው ማሂ ምን እያደረገች ነው?
ትላንትና መንፈስ ቅዱስ ሴት ናት ብሎ ሊያሳብደኝ ሊያሳብደኝ።
አይ ማሂ ምንድን ነው ማለት ሀሳብሽ፣ ጉዞሽ ወዴት ነው? እኔ እንትን እያለኝ ነው አሁን አሁን ሳስበው ማሂ ምን እየሆነች ነው? ምን እያደረገች ነው እያልኩ ነው። እና ምንድን ነው መመላለሱ አልደከመሽም ወይ?
ያ ደክሞኛል፣ ግን ምን መሰለህ፣ አይ አይደክመኝም። እኔ እንዴ ለምን የሚደክመኝ? አይደክመኝም።
መቼ
አስረጁ አስረጁ።
ማሂታ እኮ አልተመላለሰችም፣ እየተማረች ነው።
ኖፓም ነሽ?
የነበራትን እውቀት እያዳበረች እያሻሻለች ነው። መቼ ተመላለሰች?
አይ ችግሩ ምንድን ነው መሰለሽ፣ እኔ እኮ ትማራለች እኮ፣ ችግሩ እዚህ ጋር የክርስቶስ አምላክነት ትክድና የሆነ ቦታ ላይ ሄዳ ኢየሱስ ጌታ ነው ትላለች። የለም የእናንተ ነው።
አዎ እንዲህ ኢየሱስ ጌታ ነው። በጌትነት ላይ ጥርጥር የለበትም።
ወይ ቆይ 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 ባቢ፣ እኔ እኮ ያልተረዳህበት መንገድ እኔ ቤዛነቱን እቀበላለሁ፣ ጌትነቱን እቀበላለሁኝ። እንዴ አምላክነቱ ወብፁዕ ቅዱስ አርዮስ ጌትነቱንና ቤዛነቱን እንደምንቀበል በውስጥ በደንብ እየተማማርን ነው። የሚገርምህ ነገር ይሄ እንቀበላለን። ሌላው እኔ አሁን ትላንትና
Thank ምንነቱን የካድሽው? እሺ፣ አይ የተቀየረው አመለካከትሽ ምን አምላክነቱ?
አምላክ ነው። አዎ እሱን ደግሞ አለ እናሳይሽ ሲሉኝ ዘው ብዬ እገባለሁ። እንዴ ምን ሆነሃል? እየፈለኩኝ ስለሆነ አለ ነው እዚህ ጋር እናሳይሽ ካሉኝ እሺ ብዬ ያሳዩኝ ብዬ ስገባ ግን ካላገኘሁት
የአምላክነት ክብር ለአብ ነው የሚገባው። አብ ነው አምላክ።
እፍ ቃልዎት ያሰማልኝ አፌዋ።
ትክክል። ስለዚህ የእግዚአብሔር ልጅ ደግሞ አብ እያለ ስልጣኑን ሁለት አምላክ ሊኖር አይችልም። አንድ አምላክ ነው። ያም አምላክ ደግሞ የነቢያቶች አምላክ የሆነው ያህዌ ነው አይደለ ማሂታ? ስለዚህ ኢየሱስ ክርስቶስን አምላክ አድርገው የ Trinity ን hierarchy የሚያበላሹ ሰዎችን እንዋጋለን።
በጣም ትክክል። ማንም በላይ ማንም ሊቀርበው በማይችል
አዎ።
አዎ እሱን ነው እኔ የማመልከው፣ እሱ ነው አምላኬ፣ እውነተኛ አምላክ የተባለ እሱ ነው አምላኬ ብዬ ስላቸው አይ አይደለም ምናምን ብለው የሚጨቃጨቁ ሰዎች ካሉ ገርፌ ጭንቅላታቸውን በርዤ እንዲስተካከሉ ሌላ ድጋሜ ተምረው እንዲመጡ እናደርጋለን። ይሄ ነው አላማዬ።
መንፈስ ቅዱስ ሴት ናት ያለው ማን ነው?
አረ ይምራን እግዚአብሔር ምስክር ሴት ናት ብሎ ቁጭ የናዝሬት መጀመሪያ ይኸውልሽ ኢዮብ ላይ በአፍንጫዬ ላይ ነው ያለው መንፈስ ቅዱስ ብሏል አለኝ። እስኪ አውጣ አልኩት። እኔ ኢዮብን በተለይ በተለይ ችግር ችግር ነገር ሲያሳስበኝ ኢዮብን ነው የማነበው አልኩሽ። አንድ ቀን አፍንጫዬ የሚል ነገር አይቼ አላውቅም። መንፈስ ቅዱስ በአፍንጫ ነው ያለው ብሎ አፍንጫውን አመጣልኝ። ከዛ ደግሞ በመንፈስ ቅዱስ ሴት እንደሆነች ላሳይሽ ብሎ ደግሞ የሆነ መጽሐፍ ስቦ አመጣና መንፈስ ቅዱስን ሴት አደረገ። ሳሪ ድረሽ ብዬ ሳሪን ጠርቼ የአጵሎስ ተማሪ ናት ሳራ። ሳራ ቻርጀር ዘጋብኝ ብላኝ አጋፍጣኝ ላጥ።
እና መንፈስ ቅዱስ አንቺ ብለሽ ወጣሽ እንዴ?
እንዴ እኔ እንደማልወጣ እኔ በቃኝ እስክለው ስለ ነው የምወጣ።
ስልኬ ባትሪ እንደ Red Team Red Team ማለት ነው።
እኔ አልወጣም፣ ጥዬ አልወጣም። እስከ አፍንጫው ተነጋግረን እኔ እናምራል።
ጭምቅ ሲያረጉ Red Team ጭምቅ ሲያረጉ ስልኬ 2% ነው ብሎ ሮጦ ነው የሚወጣው። እና ሳራ ጎበዝ ናት።
ሳራ ምንድን ነው 2% ነው የቀረው። አንተ አትጨማለቅ ብያለሁ።
የሚገርምሽ ስልኬ ሁለት percent ነው ብሎ Red Team ሌላ ቦታ 4 ሰዓት ያወራበታል።
እንዴ ታዲያ
እዛ ቤት ስልኬ 2% ነው ብሎ ወጥቶ
አንቺ ስምሽን ቀይሪ። አንቺ ማሂ የምትባይ የመሐመድ በይ አላለኝም።
ወይ ጉድ!
እና አልኩሽ መንፈስ ቅዱስን ሴት አድርገን ተቀብለን ትላንትና ጨጓራዬም ተቃጥሎ እንግዲህ እናመሰግናለን ይምራን ብዬ ወጣሁ። አጥንተንበት ተመራምረን
ሴተራር እንዴ ድንግል ሴት ነች ወይስ ምንድን ነች?
ወይኔ አንተ ደግሞ ሴት ናት ነው ያልኩት።
እኔማ ቤት የሆነ ቤት ስላሴን ሲያብራሩ አይ ስላሴ እኛን አሳበዱ፣ መጪውንም ትውልድ ሊያሳብዱ ማለት ነው።
ሴት ብቻ።
እና ስላሴ ምንድን ነው ትላለች አንዷ። መላሹ እኔ ማለት የሚችል ይላል። እኔ ማለት ምንድን ነው ብዬ እኔ comment ላይ ጠየቅኩ። አንቺ የሰይጣን ቁራጭ፣ አንቺ ስምጥ ሸለቆ ነጎድጓድ፣ የገሃነም እሳት ይውጥሻል ጠብቂ።
መንፈስ ቅዱስ ላይ አፍሽን አላቀሻልና መንፈስ ቅዱስ በማይጠፋ የእሳት ዲን ያነድሻል። እንዴ እኔ እኮ በእውነቱ የጠየኩት ባቢ አንድ ጥያቄ ነው። እኔ ማለት ምንድን ነው አይደለ? በአካል በግብር በስም ሶስት ናቸው፣ በመለኮት አንድ ናቸው አይደለም የሚባለው ስላሴ። መለኮትን የሚጋሩ ከሆነ በአካል አካል ምንድን ነው? የጠየቁት ይሄንን ነው። ግብር ምንድን ነው?
ስራ ነው እኮ።
የእርግማን እ እ
ግብር ስራቸው ነው።
እኮ ስራቸው አንድ አይደለም። ራሱ እኮ ስራቸው የት ይገናኛልና ነው? አንድ ነው እንዴ?
ይኸውልሽ ማሄ በአካል እንደ አካል ማለት ምንድን ነው?
አይደለም።
በአካል በስም በግብር ሶስት ናቸው ብለው ካስተማሩ እኮ ይሄንን የሶስት ነገር በመለኮት አንድ ነው። መለኮትን እንደርስበታለን፣ አያጣለንም። መጀመሪያ በአካል እንዴት ነው ሶስት የሚሆኑት? በግብር እንዴት ነው ሶስት የሚሆኑት? በስም እንዴት ነው ሶስት የሚሆኑት? ገባሽ? አካል ምንድን ነው? እኔ ማለት የሚችል ነው አይደለ? ባቢ አካል ነው የሚባለው።
አዎ እንደዛ። እኔ ይሄንን ነገር እኮ ጠይቄያለሁኝ ሰሞኑን፣ እንደው በጣም ጥሩ ውይይት ስለነበረ አዳምጡት። አካል ምንድን ነው? መለኮት ነው ወይ ስለ አይ መለኮት ባህሪ ነው አሉ። ስለዚህ አካል
እሺ፣ ባህሪያቸውን ተይው። ባህሪያቸውን ያጨሳሉ፣ አያጨሱም፣ ይጠጣሉ፣ አይጠጡም፣ ይፈርዳሉ፣ አይፈርዱም ምናምን ተይው በቃ እሱ። ይሄ በአካል በስም በግብር ሶስት ናቸው የሚባለው ግብራቸው ምንድን ነው? ስማቸው ምንድን ነው? More of ደግሞ አካል የሚባለው የሶስቱንም አካል ይንገሩን በተናጠል። የአብ አካል ይሄ ነው፣ የወልድ አካል ይሄ ነው።
ጥሩ ነገር ይንገሩን። በቃ እኔ ዛሬ እንደው በቃ ከዚህ አልወጣም። ጌታ ይባርክሽ። በቃ።
ምን እንድትነገረው ነው?
ዮኒ የጸለየውን ጸሎት ሰምተሻል? በአዲስ ቋንቋ የተናገረው በመንፈስ ቅዱስ አትቀልጂ ተብያለሁኝ። ግን ጋጃምባ ጋጃምባ የሚለውን እሱን ነገር ግን ለምን ሳሰሪበት?
እግዚአብሔር ባቢ እስኪ አንድ ባለፈው ሳምንት ደስ የሚል ሶስት ጠርዝ ያለው
የምር እሱን ጸሎት ጸልዬ ነው የምገባው እኔ። አዲስ ቋንቋ።
ሶስት ጠርዝ ያለው ስዕል ለጠፈ። ተመስጬ እያየሁት ነበር፣ ተመችቶኝ። አርገው እስኪ።
የትኛው?
የሆነ ሶስት ጠርዝ ያለው ፊት።
ሶስት አይን ያለው።
ይሄ ስላሴ።
የስላሴ ነው ብቻ። እኔ ስዕሉ ተመችቶ እንደ abstract ነው ያየሁት እና
Okay።
አርገው።
ማሂ አዲሱ መዝሙር ተመችሽ አይደለ? ሻምበከካ ሸበከከ የሚለው።
ጥቄ ልሞት። ከዛ comment ላይ ይሄ ሳቅሽውን ሳቅ ነገ ታለቅሽበታለሽ ብሎ ጻፉልኝ። በጣም ነው።
ይሄ አይደለም ባቢ፣ አንድ ሆኖ ሶስት ጠርዝ፣ ይሄ አራት አይን ሶስት አፍንጫ ምናምን ነው። በግራ በቀኝ አፍንጫው
ብዙ ነው እኮ።
እኔ አሁን በህልሜ ይመጣል ይሄ ነገር።
ይሄ ነው?
አይደለም።
Okay፣ ይሄ
ያ በጣም ይመቸኛል። ሙሉ አድርገው።
አዎ ስላሴ እኮ ነው።
እኔ የምልህ ሁለቱ አያዩም፣ የሚያየው የመሀሉ ነው አይደል? ሁለት አይን ነው ያለው።
አይ እንትን እስኪ አሁን እያወራሁ ድምፄ ምን ለውጥ እንደሚያመጣ ንገረኝ። እንትን ልብ በል እሺ። አሁንና ቅድም ይሰማል?
ቀጥል ቀጥል።
እኮ ለውጥ አለው ወይ? ቅድም ሳወራ የነበረውና አሁን እያወራሁ ሰምተኛል። አሁን ቆይ አሁን ለውጥ አለው?
ትንሽ ወፈረ።
አሁን ወፈረ?
አዎ።
አዎ የራስ ጉዳይ። እሺ ቀጥል።
እሺ እኔ አሁን ይሄ አይኑ የመሀሉ ነው አይደል? ፊት ለፊት ያለው ነው የሁለቱ አይደለም።
ቆይ ላተልቅልህ። ቆይ እያስተካከልኩ ስለነበረ ነው፣ earphone እያስተካከልኩ ስለነበረ ነው እና ሰዎች ስለ ድምጽ ያወራሁት። ቀጥል።
አሁን እዚህ ጋር ይሄ ሁለቱ ከፊት ያለው አይን ፊት ለፊት ያለው አካል ነው አይደል? አይኑ ፊት ለፊት ያለው ፊት ለፊት የምናየው ሰውዬ አይን ነው አይደል? ሁለቱ አይኖች።
አሁን ሁለቱ ይሄ ስላሴ ማለት አሁን እዚህ ጋር ያለው ከፊት ለፊት ያለው አብ ነው። እዛ ጋር መንፈስ ቅዱስ አለ፣ እዛ ጋር ደግሞ ወልድ አለ። ወልድ በስጋ ሲገለጥ እንደዚህ ተነጥሎ ማለት ነው። ገብቷል?
ተነጥሎ እሺ፣
ተገለጠ።
እሺ፣ እዚህ ጋር አሁን
ያ ተነጥሎ የራሱ የሆነ ተልእኮ ሊፈጽም ይችላል። የራሱ የሆነ ስራ አለው። ገብቷል?
እኮ አይኑን ይዞበት ነው የሄደው።
እኔ እንጃ።
ሁለት አይን ነው ያለው። እኔ ይኸውልህ ግራ ገብቶኝ ነው ይሄን ስዕል አምጡ ያልኩህ እና አናቱ
ያለ አይን ቢነጠልም እዛ ጋር ካለ ያ አይን ምንም ችግር የለውም። በዛ ማየት ይችላል።
እኮ ግን እሱም እኮ ምድር ላይ አይን ነበረው። አረ
ሁለት አይን ነበረው። አዎ።
እኮ ይዞበት ሄዶ ነው በቃ።
አንተ ስድስት አይን ነው ያለው ማለት ነው።
እንደዛ ነው መሆን ያለበት። አሁን ይኸውልህ ባቢ ነገር እኮ የሌለ ይህ የጅል ሀሳብ እኮ ነው። ይኸውልህ አሁን ሁለት አይን ነው ያለው በቃ በአጠቃላይ።
No፣ የጅል ሀሳብም አይደለም። በጣም የብልጥ ሰው እንትን ነው፣ ፍልስፍና ነው እኮ። ስላሴ እኮ የሰዎች ፍልስፍና ነው፣ ግን ብልጥ ሰዎች ናቸው። ገብቷል።
እሺ።
በዚህ ልክ ዓለምን ማጀዘብ ማለት እኮ ቀላል እኮ አይደለም።
አይ።
ይሄ ነው የኦፓል ነው ትክክል። የእናንተ አመጣችሁ ትክክል አይደለም።
እኔ አሁን ማሂታ ይሄ ባቢሎን
ምንድን ነው ትክክል አይደለም ማለት?
ቀጥይ።
ባቢሎን
ሲጀመር የጀነራል ሀሳብ አይመቸኝም።
ባቢሎን ተወግዘሃል። እኔ መሰረታዊ ጥያቄ አነሳለሁ። ማሂታ በደንብ አዳምጪኝ። አሁን ይሄ አካል ነው አይደለም የሚባለው ይሄ picture ኡ?
አዎ ጎበዝ።
አሁን እዚህ አካል ላይ ስንት እግር ይታይሻል?
ምናልሽ ወንድ ነው ሴት?
ስንት እግር ይታይሻል እዚህ አካል ላይ?
አራት አራት ስንት እግር አለ? ሁለት ሁለት እግር አላቸው። ስድስት እግር ነው ያላቸው ማለት ነው።
ስንት እጅ ይታይሻል?
ሁለት ሁለት እጅ ስድስት ማለት ነው። ያው በአጠቃላይ እኮ ስድስት እግር ስድስት እጅ ሶስት።
ስንት ጭንቅላት ይታይሻል? ስለዚህ ሶስት ጭንቅላት፣ ስድስት እጅና ስድስት እግር አይታይሽም?
ስድስት እግር ይታየኛል።
ይሄ የሶስት ሰው አካል ነው።
እግዚኦ! አዎ ትክክል።
ልክ ነኝ? ልክ አይደለሁም? ማሂታ?
ትክክል ትክክል ትክክል።
እሺ፣ አሁን እነዚህ አካል ላይ ባህሪያቸውን ንገሪኝ እስቲ። በቀኝ በኩል ያለው ባህሪ አብ ነው። የአብን ባህሪ እስኪ ንገሪኝ። የአብን ግብር ንገሪኝ።
የአብ ግብር አይታይም፣ መለኮቱ ነው፣ አይታይም።
መፍጠር መፍጠር።
የሚታይ ነገር የለም።
እያሳየሁሽ አይደለም እንዴ
መፍጠር፣
መፍጠር።
ማሂታ?
ሁሉን ማስገኘት የሚችል ነው ማለት ነው የእሱ ስራ። እሺ።
መሀል ላይ ያለውስ የወልድ ስራ?
መሀል ላይ ያለው አጋዥ ነው።
መወለድ መወለድ መወለድ።
Okay፣ መወለድን ነው ግብሩን ነው። Okay።
አዎ።
መወለድ ያ።
ማን ነው የወለደው?
አብ አብ አባቱ።
እሺ።
ድንግል ማርያም።
መጨረሻ ላይ ያለው መንፈስ ቅዱስ ስራው ምንድን ነው?
ሰራጺ ሰራጺ
ወዴት ነው
ማስረጽ።
ይባላል።
የሚሰርጠው? ወዴት ነው የሚሰርጠው?
ወደ አባቱ ነው። ከአብና ተወልድ የሚሰርጽ ማለት ነው።
አባቱ አሁን ከሁለቱ አባቱ ማን ነው ለመንፈስ ቅዱስ?
ወይ የመንፈስ ቅዱስ አባት ይባላል እንዲ አላውቅም። እኔ አባት ሲባል ሰምቼ አላውቅም። ይሰርጻል።
መንፈስ ቅዱስ ያስገኘው ማን ነው?
ሁለቱ አብ አባት ነው። ሁሉን የሚያስገኝ አብ ነው።
መንፈስ ቅዱስን ያስገኘው አብ ነው።
አዎ፣ የሁሉ መገኛ አብ ነው። እንደዛ ተምሬያለሁኝ።
እሺ ማርያም በጸነሰች ጊዜ መንፈስ ቅዱስ ጸለለባት ይላል ወይስ አይልም?
ባይዘው አዎ ይላል ይላል።
ስለዚህ የመንፈስ ቅዱስ ነው የማርያም ማህፀን ላይ የጸለለው።
አዎ፣ ይሄ መንፈስ ቅዱስ ነው። ያረዳት የጸለየላት እሱ ነው።
ትክክለኛውን ቦታ ነው የመረጠው። እሺ፣ አሁን እንዴት ነው እነዚህ ሶስት ሰዎች ሶስት አካል አላቸው፣ ሶስት ግብር አላቸው አይደለ? ሶስት ስም አላቸው። መለኮቱን እንዴት ነው share የሚያደርጉት?
አዎ፣ መለኮቱ ያለው አብ ጋ ነው።
እሱ ነው የሚሰጣቸው።
አዎ፣ እኔ በገባኝ መጠን ከመለኮቱም share የሚያደርጋቸው አብ ነው እና አብ ጋ ነው ያለው መለኮቱ።
ራሱ ቀንሶ
ምክንያቱም እንደዛ አካል ተወለደ ልንል ነው። ምክንያቱም ወልድ ተወላዲ መንፈስ ቅዱስ ሰራጺ አይደለ? መንፈስ ቅዱስ መቼም መለኮት ተወለደ ስለማይባል
ይተዋሃዱ በመለኮት አይደል እንደ የሚለው ማሂ?
አንተ እሱ ተወው፣ እሱም ዝም በለው፣ አምላክ በስጋ ምናምን ተወው ተወው።
እንደዛ ነው የሚለው።
ማርያም ማርያም no, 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 ማርያም ምንም አትሆንም ማለት
ይሰልሱ በአካላት ወይ ተዋህዶ በመለኮት ነው።
አሁን ትልቁ የስላሴ ችግር እዚህ ጋር ነው ያለው። እንደምታዩ ሶስት አካል ናቸው ማሄ፣ ሶስት ግብር አላቸው። በስምም ሶስት ናቸው። ስለዚህ በስም በአካል በግብር ሶስት የሆኑ የተለያየ ግብር ነው ያላቸው አይደለም እንዴ? የጋራ ግብራቸው ምንድን ነው?
የጋራ ግብራቸው ምንድን ነው? የጋራ ግብራቸው አንድ መሆን ነው።
ሶስት ናቸው እኮ፣ እንዴት ነው እንደሚሆኑት? አታይም እንዴ? ሶስት ናቸው።
እኔና አብ አንድ ነን አላለም እንዴ? ምን ሆነሽ ነው? አንድ ይሆናሉ።
አብ ከእኔ ይበልጣል አላለም እንዴ ታዲያ?
አዎ ይበልጣል ተብሏል። ግን
የሚያስረዳ ሰው ገብቷል። ቅድስት ሆይ።
Okay፣ ግን ማለት ነው ዮሐንስ 10ንም በደንብ እያየሽ
እውነቱን ተናገር የሚያስረዳ ነው መሰለኝ አይደለ እንዴ?
የት አለ?
እኔ እንደሰማው ከሆነ መለኮት በሶስቱም ነው እንጂ ያለው አንዱ ላይ ብቻ አይደለም ያለው ይባላል።
እነዚህ ላሞቹ ምንድን ናቸው? ላሞቹ የከፈትካቸው መጀመሪያ ምንድን ናቸው?
ማን ነው የሚያወራ ያለው?
አሁን ባስወጣት ላሞቹ ምንድን ናቸው? ላሞች ናቸው? ጥጆች ምንድን ናቸው?
ከታች ላስተካክል እያልክ አልነበረ እንዴ?
መንፈሴ ይቆጣል። በነገራችን
Trinity ነው።
ታዲያ እነዚህ በላሞች ነው የምታሳየን?
አዎ፣ በእነሱ ላሳይ ፈልጌ ነው።
ይሄ እኮ Trinity መሆን አይችልም እኮ።
ያው ከላይ ተከፍቶልሃል።
ለምን እንደታውቃለህ?
ሲያስጠሉኝ አንዳንድ ሰዎች ግን።
አንድ አንድ አካልና ሶስት አረ አብራራም ይኸውልህ፣ አንድ ያዳምጠኝ።
በደንብ ከዚህ ይሄ ያብራራል።
አንድ አካልና ሶስት ጭንቅላት ነው ያላቸው። በአካል በግብር በስም ሶስት ናቸው እኮ እያልኩ ነው። አካል ማለት ራሱን የቻለ ማለት ነው እንጂ ከሌላ አካል ጋር share የሚያደርግ የራሱን አካል ማለት አይደለም። እኔ ማለት የሚችል ነው አካል። እነዚህ ላሞች አንተ አሁን ያመጣቸው
ሶስት ጭንቅላት ይዞ አይምጣ።
ለምን መሰለሽ እንትን እኔነት ያላቸው ሶስት እኔነት ይላል አሉ። አንድ ደግሞ share የሚያደርግ ለሶስቱም share የሚያደርግ አንድ መለኮት የሚባለው አለ በስላሴ አስተምሮት አንድ
እኮ አሁን አንተ አሁን ያመጣኸው መለኮት ይሆናል እንጂ ይሄ አካል መሆን አይችልማ። መለኮትን ነው ለሶስቱ share የሚያደርጉት እንጂ አካልን አይደለም።
ጀርባው ምንድን ጀርባው አይደለ ጀርባው አይደለ ለሶስቱም share የሚያደርገው፣ ለሶስቱም አንድ ላይ የያዛቸው።
አማርኛ ትሰማለህ? መለኮትና አካል መጀመሪያ ላይ እያልኩ እኮ ነው። የአንተ ምስል ሊገልጽ የሚችለው መለኮትን share እንደሚያደርጉ ሊሆን ይችላል።
አይ ለይቶ አያውቅም። መጀመሪያ ምንድን
በአካል ግን ሶስት
እኮ እኔ
ምንድን ነው ምንድን ነው ቤተ እምነት?
ናቸው እኮ
እኔ የስላሴ ነው የማወራው እኮ፣ የስላሴ አደራረጉን የማውቀው።
አሁን ማሂታ ሄደሽ ጠይቀሽ ነይ፣
ሂጅበት አንቺ።
አይ ግን
ጠይቀሽ ነይ። አካል የሚባለው ነገር ምንድን ነው ብለሽ ጠይቀሽ መለኮቱን እንዴት ነው የሚጠቀሙት ብለሽ ጠይቂ። ምክንያቱም አንድ መለኮት ነው ያላቸው፣ ገባሽ? መለኮት ሰጪ እና ተቀባይ ያለው ወይስ የራሳቸው?
በጣም ጥሩ ጥሩ ትምህርት ነው የሰጠሽኝ። አዎ ዛሬ በቃ ስጠይቅ ነው የምውለው።
አዎ፣ አንድ የሚያደርጋቸውስ ነገር ምንድን ነው? ምክንያቱም በስም በአካል በግብር ሶስት የሆኑ ነገሮች መለኮት ከሆነ አንድ የሚያደርጋቸው መለኮት አስገኛለሁ ወይ? መለኮት ሰጪ አለው ወይ? ከዚህ ውስጥ ተቀባይ አለው ወይ? አሁን እኔ መንፈስ ቅዱስ ጸለለባት ይላል ማርያም ላይ እና ይሄ መንፈስ ቅዱስ ከሆነ የማርያም ማህፀን ላይ የተቀመጠው ጽንስ የሆነው መንፈስ ቅዱስ ነው ማለት ነው።
ምን ሊሰራ ነው ማህፀኗ ላይ የተቀመጠው?
እኮ ኃጢአት እንዳይሰራ ነው ወይስ ከኃጢአት ጋር እንዳይቀላቀል ነው ኢየሱስ?
ሌላ አይደለም። ማርያም ኃጢአት የለባትም ይላሉ። በኦርቶዶክስ አስተምሮ ደግሞ ጥንተ አብሶ ማርያም የለባትም ነው የሚሉት።
ስራቸው ይፍረስ።
አይ እንደዛ ስለሚሉ የመንፈስ ቅዱስ ቅድሚያ ነው
እንትን ይሄ የሆነ መጽሐፍ እኮ አሳየኝ ትላንትና። ይሄ የሆነ መጽሐፍ ላይ ማርያም ያ ሙሽራ ናት ሰምተሻል?
መጸለል የራሳቸው የሆነ ትርጉም ሰጥተውታል።
ያ ሙሽራ ናት።
ከክፉ ነገር ይጠብቅሻል ማለት ነው አሉ።
ምንድን ነው? የኃጢአት ውርስ የለባትም። ከአዳም ጀምሮ የመጣው የኃጢአት ውርስ ማርያም ላይ የለም ያስተምራሉ።
ቀለሜ እኮ አፈረሰባቸው።
ከዚህ በፊት አኬ
ኧረ ቆይ ቀለሜ አፍርሶታል ይሄን ጥያቄ።
ቀለሜ
እግዚአብሔር ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ሁሉ ሁሉ። ስለዚህ እሷ አይሁዳዊ ሴት ናት።
እኮ መጽሐፉማ እንደዛ እኮ ነው የሚለው።
እንዴት ከየት ተለየች? እሷ ከየት ተለየች?
መጽሐፉ እኮ እንደዛ ነው የሚለው። Of course ግን የኦርቶዶክስ ክርስቲያኖች አስተምሮ ማርያም ጥንተ ተሐድሶ የለባትም ጠብቋታል ነው የሚሉት። ያ ጠብቋታል የሚባለው ደግሞ መልአኩ መጥቶ ከማናገሩ በፊትም ጀምሮ ነው። የአዳም ኃጢአት የለባትም ነው የሚሉት። ጥንተ ተሐድሶ የለባትም ይላሉ። ጠይቂያቸው። አኬ እኮ ኢየሱስም የሞተው ለማርያምም ነው ብሎ እኮ ነው ቆዳውን ሊገፉት የደረሱት። ገባሽ?
መንፈስ የሚወደው ሰው አለ፣ የማይወደው ሰው አለ። ተወኝ። አለ ተወኝ። ምግብ ምናምን ድግስ አለ ተብዬ አለሁኝ፣ ግን አልሄድኩም። በኋላ አካባቢ እሄዳለሁ። ደግሞ ሩቅ ነው ብታይ ከእኔ ያለሁበት ቦታ የስንት ሰዓት መንገድ መሰለሽ? ግን እሄዳለሁ። ምግቤን ሄጄ በልቼ እመጣለሁ። ቀለቤ አትብሉ ብሎናል። እኛ ግን እንበላለን።
አይ ቀለሜ በተወደደ ኑሮ ደግሞ እነሱ ሲደግሱ እንጂ ቀላል እንበላለን እንዴ? እኔ አሁን የቡሄ ዳቦ ተልኮልኝ በልቻለሁ። በኮባ ብታይ ሽታው ደስ የሚል።
እኔ ዛሬ ተጠርቻለሁ። ብዙ ጓደኞቼ ማሂ ለማርያም እንዳትቀሪ church ራሱ እንሂድ ብለውኝ ስራ አለኝ። እኔ አሁን ማታ ማታ እሰራለሁ እና ቀን ላይ እረፍት ስለሆንኩኝ ሄጄ በልቼ ምናምን ጠጥቼ እመጣለሁ።
እኔ አሁን በጣም የሚተነትነኝን ነገር ልንገርሽ። አሁን እዚህ ጋር የምታያቸው ስላሴዎች ያረጁት በዘመናት መቀዳደም የላቸውም ብሎ ለማለት ነው ባቤ።
እም?
አባትና ልጅ እኩል እድሜ ላይ ነው ያሉት።
አባትና ልጅ። እኔ ግን ጥያቄ ክርስቶስ ካረገ በኋላ ማለት ምን አደረጉ ነው እኔ ጥያቄ ማለት ነው። ያለብሶት የነበረ ስጋው ምን አደረገው? ክርስቶስ ሲያርግ ለብሶት የነበረ ስጋ ከነ እንትኑ አለ አይደለ? ከነ እንትኑ ከነ ጾታው መለያው ከነ ወንድነቱ
አለ አለ ብለዋል። ጾታ ወይኔ በኢየሱስ
አዎ እንዴ የተገረዘ እንትን እኮ አለው፣ የወንድ ልጅ ዕቃ አለው።
ኧረ ፈጣሪ፣ ኧረ አረጋጋው አረጋጋው። ይኸውልህ
ምንድን ነው የማረጋጋው?
Okay፣ yeah ትክክል እኮ ነህ፣ ትክክል ነህ አንተ ትክክል። Okay። ግን ሄዷል አድርጓል፣ ከነ ማለት ነው ከነ የሚመጣውም እንደዛው ነው።
እግዚአብሔር ይገስጽህ። 665 ይፍረስ።
ኧረ ጸልይበት ይገስጽህ ወይም
እና በአባቱ እንትን ቁጭ ማለቱ ከነ እንትኑ ነው ቁጭ ያለው ማለት ነው። በጣም የሚገርም ነው።
No፣ እንደሱ ሳይሆን በአባቱ ቀኝ ተቀመጠ ነው መጽሐፍ ያስቀመጠልኝ። በአባቱ ቀኝ ተቀመጠ። እኔ በነገራችን ላይ ግርዘቱን ራሱ አለቃ ማለት እቀበላለሁ። ግን አሁን አንዳንድ ሙስሊሞች ያቺ የተቆረጠችዋ ሲሉኛል። የተቆረጠችዋን አልቀበልም። ምንድን ነው የተቆረጠችዋ የሚሉኝ? በፊት አሁን ባለሁበት አቋም ሳይሆን በፊት እሱን ታመልኪዋለሽ ወይ ይሉኝ ነበር። ግን እሱ አሁን በአባቱ ቀኝ ቁጭ ነው ያለው። የምር ከዚህ በፊት አስለቅሰውኛል በዚህ ጥያቄ። ጀማል የሚባል ልጅ እግዚአብሔር ምስክሬ ነው። አሲያቢ ታመልከዋለሽ ያቺ የተቆረጠችዋን? አዎ አመልከዋለሁ። ምክንያቱም ሲወለድ ህፃን እነዚህ ሰባት ኮከቦች ምንድን ናቸው? እነዚህ እረኞች ሄደው ሰገዱለት የሚለውን አይቼ እነሱ ስለሰገዱለት እኔም አመልከዋለሁ ብዬ ግግም ብዬ አውቃለሁ። እና አሁንም ሄዶ ቁጭ ነው ያለው በሰርጉ ዳግም በሚመጣ ጊዜ።
እሱ history ግን ይገርመኛል። እረኞች ከምስራቅ በኩል ነው እንግዲህ ኮከቧን አይተው፣ እረኛ ወርቅና እንቁ ከርቤ ከየት ነው የሚያመጣው? እረኛ ናቸው።
ወይኔ ምን ልናገር ነበር? እናትሽ ቤቴ
እንግዲህ ደግሞ እረኞቹ ኢትዮጵያውያን ናቸው። እና እስቲ የክርስቶስ እኔ ክርስቶስ ያ የኒሳ calendar ን በማይበት ጊዜ እውነት ለመናገር ክርስቶስ መስከረም አካባቢ ነው እንደተወለደ የሚሰማኝ።
የሚያሳድደው ሰው እየሰጧቸው የሚያሳድደው ሰጧቸው።
ታህሳስ ላይ ራሱ መሆን የለበትም ብዬ አምናለሁ። እና
አዎ አለ እኮ ትዝ ብሏል።
መስከረም
ይሄን ነገር ትዝታው ሳሙኤል ሲናገር ሰምቻለሁ። የምርሽን ነው። የለም በኢትዮጵያ calendar አቆጣጠር አይደለም የተወለደው ብሎናል።
ልክ የሆነ ከመስከረም 10 እስከ መስከረም 22 ባለው ነው የኢየሱስ ውልደት ሊመጣ የሚችለው።
የምር
ምክንያቱም የዮሐንስ አባት ታውቂያለሽ፣ ዘካርያስ ካህን አገልጋይ ነው እና በዛ አገልግሎት ውስጥ ደግሞ የሚጠቀሙት የኒሳ calendar ነው እና እዛ calendar የብሉይ ኪዳን calendar ኣቸው ላይ ደግሞ የክህነት እርከናቸው ውስጥ level አላቸው። ቆይ አንድ ቀን በሰፊው ያስረዳሻለሁ። እና ኢየሱስ ክርስቶስ already ተወልዷል። እኔ ተወልዷል ብዬ እኔ የምቀበለው ነው የምልሽ። ታህሳስ ላይ አይደለም። Already ይሄ ታህሳስ ላይ የሚከበረው ወጋ ነው። ገባሽ? የፍየሉ ልደት ነው።
ትክክል ትክክል። ጌታን እኔ ከዚህ በፊት የሚባል ነገር የለም ሲል ትዝታው ሳሙኤል ሲያስተምር በደንብ ነው የሰማሁት። ይህን ትምህርት የሚባል ነገር የለም አለ። እንደዚህ አይነት አቆጣጠር የለም የኢትዮጵያ ባህል ነው ብሏል። የአሁኑ ሰሞኑን የተናገረውን ሳይሆን ከዛሬ 3 ዓመት አካባቢ ሲናገር ሰምቻለሁ። እሱ ልጅ እኔ ይመቸኛል። By the way ትክክል ነው። የምወድለት part አለ፣ የማልፈልገበት ነገር አለ። የሚናገረው ነገሮች ግን እንደዚህ እንደዚህ አይነት ነገሮችን ሲያወጣ ደግሞ ይመቸኛል። በጣም ነው የሚመቸኝ ጊዜ እና ሲናገር ሰምቻለሁ። ልክ ነሽ።
እኔም እንደዛ ነው የምረዳው። Aries የሚባለው ባለቀንዳሙ ፍየል ልደት ነው። እሱ ሌላ ጊዜ እናወራበታለን እና ወቅቱ ሊሆን የሚችለው ግን ከመስከረም 10 እስከ መስከረም 22 ነው። በኒሳ calendar በብሉይ ኪዳን የነበሩ ካህናቶች እነ ነብዩ እነ ካህኑ ዘካርያስ ሌሎችም ጭምር ያገለግሉበት የነበረበትን list እያየን፣ ምክንያቱም የ6 ወር ልዩነት ነው ያላቸው ከዮሐንስ ጋር ታውቂያለሽ። እና ዮሐንስ
የ6 ወር።
ዘካርያስ ደግሞ አላምንም ብሎ ነበረ already ልጅ እንደሚወልድም እና እስከሚወለድ ድረስ ለምልክት እንዳይናገር እንደሚያደርገው አስጠንቅቆታል። እኔ እኮ መላእክቶች ያስቁኛል። ሰጥ ለጥ ያለ ትእዛዝ ነው የሚያወርዱልሽ። ማስተዛዘኛ ምናምን የለው።
ዱዳ ትሆናለህ ሲለው ዱዳ ብሎ ቁጭ።
መልአክ ከመጽሐፍ ቅዱስ ታሪክ እንደ መላእክቶቹ character የሚመቸኝ የለም። ባቢ አውቃለሁ አላውቅህም፣ ጥሩ ሰው ነህ ጥሩ ሰው አይደለህም ምናምን አይደለም። ማርያምን ራሱ እንዴት በትህትና መልአኩ ገብርኤል እንዳናገራት ይገርመኛል በእውነት። ሰላም ላንቺ ይሁን። አስባ አንቺ ማርያም ከሰማይ የሚመጣ ድምፅ እንዲህ ይልሻል ቢላት እዛው ድርቅ ብላ ነው የምትሞተው እንኳን ልትጸንስ። ሁ ዮሐንስንም እንደዚሁ ነው ቀልቡን የገፈፈው እኮ።
እግዚአብሔር ይገስጽሽ፣ እግዚአብሔር ይገስጽሽ፣ እግዚአብሔር ይገስጽሽ፣ እግዚአብሔር ልብሽን ይመልስልሽ።
በእውነት እኔ መላእክቶች ዕብራውያን ላይ ልክ እንደዛ ነው። እኔ የመላእክቶች
ኧረ መዳፈር የለብሽም፣ ነውር ነው፣ ነውር ነው።
አይደለም ተዳፍሬ እኮ አይደለም ባቢ፣ መላእክቶቹ መልእክት የሚያስተላልፉበት መንገድ አስደንጋጭ ነው። እኔ ማርያምን ገብርኤል እንዴት በትህትና እንዳናገራት ሳስበው ይደንቀኛል። እድይ አንቺ ማርያም ቢላት አስበዋል። በመላእክት መስታወቱም ምኑ ምኑም ነው የሚሰባበረው። እና wow በት በቃ ዮሐንስን እኮ ታውቃለህ፣ መሬት ስር ነው እኮ እግሩ ስር ነው እኮ ነው የጣለው። ለዛውም በድምፅ ቀጥታ። እጁን ጭኖ እኮ ነው የቀሰቀሰው።
እግዚአብሔር ይገስጽሽ፣ እግዚአብሔር ይገስጽሽ።
ባቢ እጁን ጭኖ እኮ ነው የቀሰቀሰው። እኔ ነኝ ብሎት እኮ ነው። ዮሐንስ እኮ ይሄ አተነው ነበር እኮ ዮሐንስ ራእይ ከመጻፉ
Faint ነቅሎ ነው። እም?
እኔ እውነት መጽሐፍ ቅዱስ በደንብ ካነበባችሁ የመላእክቶቹ character ያስገርማችኋል። በቃ wow! ለዚህ ነው ኢየሱስ ይለያል የምልህ። ኢየሱስ ከነመለኮት ሙላቱ በጣም humble፣ በጣም innocent፣ በጣም መልካም፣ ቀራጮችም ፈሪሳያኖችም ሌቦችም ማንም ቢኖሩ በዛ ውስጥ የማይረብሽ graceful የሆነ ነው እና በእውነት እኔ ኢየሱስን በጣም ነው የምወደው። መላእክቶቹ ግን እንኳንም በታሪክ ብቻ አየናቸው። አሁን ራሱ በዚህ ዘመን ተልከው ቢመጡ እናንተ የቲክቶክ ተጠቃሚ ኢትዮጵያውያን ሲሉ ቀጥታ ስልክ divert ነው የሚያደርገው። የተሰጣቸውን energy እንዳለ ነው የሚጠቀሙት። ገባ? ከዛ ኢየሱስ ቢሆንስ በዚህ ዘመን የሚመጣው፣ ልጆቼ ሆይ ሰላም ለእናንተ ይሁን፣ የተወደዳችሁ ኢትዮጵያውያን ሰላም ለእናንተ ይሁን ብሎ ነው የሚጀምረው። ሲጀምር ራሱ የሆነ trend አይተሃል። ኢየሱስ በዚህ ዘመን ቢኖር TikTok ይጠቀማል፣ TikTok አይጠቀም የሚል ፕሮቴስታንቶች trend ጀምረው ነበር። አይተዋል። አሁን ራሱ ቢጠቀም የማያስደነግጠው ኢየሱስ ብቻ ነው። እውነቴን ነው የምልህ። አብ ቀጥታ ኢንተርኔት access ኣችንን ያቋርጠዋል። ልክ ዘፍጥረት 6 ላይ በምድር ውሃ ጥልቅልቅ አድርጎ እንዳጠፋ ገባክ? ምድረ በአለጌ እናንተን በመፍጠሬ ይኸው ዛሬም ተጸጸትኩ ብሎ ሙሉ በሙሉ ኢንተርኔት access ኣችንን delete ነበር የሚያደርገው። ማንም ከነ ኃጢአትህ ወዳጅ ሊያደርግህ የሚችል እንደ ኢየሱስ ያለ ማንም የለም። በእውነት እውነት እኔ የኢየሱስ ወዳጅ ነኝ። መላእክቶችም አይቀበሉህም፣ አብም ራሱ አይቀበልህም። ብትንትንህን ነው የሚያጠፋው። ጉግል አይቀረው፣ አፕል አይቀረው፣ ወይ ፈጣሪ መብራት አይቀረው። እሺ ሆይ፣ ከመጣ መላእክቶችም አይምጡ፣ አብም አይምጣ። ዛሬም ከመጣ ነገም ከመጣ ኢየሱስ ብቻ ይምጣ። በእውነት የርህራሄ አባት ነው።
በስላሴ እመኚ።
ወይ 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 ወይ፣ ስላሴ የሚባል ነገር እኮ የለም። ስላሴ ቢኖር መጀመሪያ ማምነው ነው የነበርኩ። እውነቴን እኮ ነው የምልህ።
ኧረ አይባልም።
Concept ኡ ራሱ ጤነኛ አይደለም። የስላሴ concept ራሱ ጤነኛ አይደለም።
አይባልም፣ አይባልም።
አሁን መንፈስ ቅዱስ ምን እዚህ ጋር አሸምግሎ አስቀመጠው? እስኪ ንገረኝ። መንፈስ ነው፣ ምን አስረጀው? መንፈስ ቅዱስ አሁን ምን አስረጀው?
ምን አስረጨው?
ምን አስረጀው?
አስረጃው እኔ ምን አውቃለሁ? አብስ ምን አስረጃው? እሱማ እንደዛማ ከሆነ
አብ ያርጅ፣ ችግር የለውም እሱ። አንዳንዴ እኮ
ለምንድን ነው የሚያርጅ እንዴ? ለምን እንዴ? አብ እንዴ?
በስጋ ተገልጧላ።
ኧረ ማ
አብ።
መቼ ነው በስጋ የተገለጠው?
ያው ወልድ ማለት አብ አይደል እንዴ?
እንደዛማ ከሆነ መንፈስ ቅዱስም እንትን ማለት አይደል እንዴ? ወልድ ማለት አይደል እንዴ?
እኮ መንፈስ ቅዱስ መቼ በስጋ ተገለጠ?
እንዴ አብስ መቼ በስጋ ተገለጠ?
አብማ በስጋ ተገለጠ እኮ፣ ከማርያም ተወለደ።
አልተወለደም።
ድንግል ፈጣሪዋን ወለደችው የተባለት አይደለም? ምንድን ነው?
እና በስ እንዴ አንድ ናቸው ይባል የለ እንዴ? አንድ ከሆኑ እኮ የራሱ አንድ አካል ነው እኮ፣ ለሁለቱም እኩል ነው እንትን የሚላቸው እኮ ወልድ።
ለማንና ለማ?
ለአብና ለመንፈስ ቅዱስ ነዋ።
ለአብና ለመንፈስ ቅዱስ ምንድን ነው ወልድ?
ግን ወልድ ለአብ ልጁ ነው። ለመንፈስ ቅዱስ ምኑ ነው? ወንድሙ ነው። ጀለስ።
ውይ መናፍቃን መሀል ተቀምጬ ወይኔ በላቸው።
እ?
አመነፈቃችሁን ሁለት መናፍቃኖች።
የምሬን እኮ ነው። ምኑ ነው እ?
በቃ ማለት አጎቱ አትል መቼስ አንድ ነው።
አንድ የሚባል ነገር የለማ። አሁን ወልድ ለአብ ልጁ ነው። ክርስቶስ ወልደ አብ ነው ስሙ ራሱ ክርስቶስ ወልደ አብ ይባላል። ለመንፈስ ቅዱስ ምኑ? እኔ ግን እንትን ልብ ብዬው አላውቅም። ምን ሆኜ ነው?
ጥያቄ ይሄ እኮ የምጠይቃችሁ እኮ ነው፣ ይሄ ነው እኮ ነው። ምን አስረጀው? ማን ነው? መንፈስ ቅዱስስ የራሱ አካል ሲኖረው ምን አይነት አካል ነው ሊኖረው የሚችለው? የመንፈስ ቅዱስ አካል ምንድን ነው? ጥያቄ እኮ ይሄ ነው።
እኔ እንጃ።
የኔ ጥያቄ ገባ?
በሁለቱም መሀል የተቀረቀረ እንትን ነው ማለት ነው።
የሚገርም ሰው ገድሏል፣ ሰው ገድሏል።
በሁለቱም መሀል የሚንዣበብ የሆነ ነገር ነው።
ትላንትና እኔ እግዚአብሔር እንደሆነ
መንፈስ እስከተባለ ድረስ መንፈስ ቅዱስ እኮ ማለት የተቀደሰ መንፈስ ማለት ነው አይደለ? መንፈስ በባህሪው ምንድን ነው? መንፈስ በአካል ምንድን ነው? መንፈስ በግብር ምንድን ነው? ምንድን ነው የሚያደርገው? የራሱ ስልጣን አለው ይላሉ።
አይ ምንድን ነው የምትይው መሰለሽ ኦፓዬ፣ ምርጥ ክርስቲያን መሆን ከፈለግሽ ስሚ። እንዘ አሃዱ ሰለስቱ ወእንዘ ሰለስቱ አሃዱ ይሰልሱ በአካላት ወይተዋሃዱ በመለኮት። እሰግድ ለእግዚአትነ ማርያም ድንግል ወላዲተ አምላክ እሰግድ ለመስቀል እግዚአነ ኢየሱስ ክርስቶስ እያልሽ ዝም ብለሽ እንትን መተርተር ነው። ከዛ ምርጥ ክርስቲያን።
እያፈነደልኩ መኖር፣ እያፈነደልኩ መኖር።
አዎ፣ በቃ መስቀል ኃይለነ፣ መስቀል ጽነነ፣ መስቀል ቤዛነ እያልሽ ዝም ብለሽ ማፈንደድ ነው እንጂ ሰው ካሰበው ስላሴ
ደግሞ
ሚስጥር ነው በዛው
ያሳብዳል እ
ሚስጥር ነው።
ወደፊት ግን አንድ ነገር እርግጠኛ ሆኜ የምናገረው አሪዎስ የሞተበት ቀን ይጸጽታችኋል። ስላሴ የሚባል ነገር ራሱ የሰው ልጅ እንደ doctrine የሚወስድ አይመስለኝም። ወደፊት በቃ መጪው ትውልድ እንዲህ ድካም እኮ ነው በእውነት ኢየሱስን የሚያክል ነገር።
ስላሴ
አዎ፣ ስላሴ ድካም ነው።
በሽታ ነው እንጂ።
በጣም ድካም ድካም ብቻ ሳይሆን ስጸልይ ራሱን ያሁን መንፈስ ቅዱስ ብዙ ጊዜ እየረሳሁ እረሳለሁ። ወይኔ ይቅር በለኝ ረሳሁ እላለሁኝ። የምሬን እኮ ረሳሁ። አምላኬ ፈጣሪ ሆይ ስማኝ፣ እግዚአብሔር ሆይ ስማኝ ስማኝ ብዬ ስለ ኢየሱስ ክርስቶስና አብን ጠርቼ መንፈስ ቅዱስን የረሳሁበት ቀን አለ። ከዛ ረሳሁ ውሃ እላለሁኝ።
ስብሐት ለአብ፣ ስብሐት ለመንፈስ ቅዱስ፣ ስብሐት ለወልድ። አይ
ሰላም ናችሁ?
ይሄ አካል ራሱ በጣም የሚረብሸኝ ልንገርህ።
ፍሪደም ሰላም።
ይሄ አካል ይሄ አካል የምታየው አካል የወንድ አካል ነው የሴት አካል ነው ይሄ የሚታየህ ምስሉ ላይ?
አለን አለን።
ቀሚሱን መግለብ አለብና እንደዛ ከሆነ
ኧረ በኢየሱስ
አካሉ ስታየው የምን አካል ነው የሚታየህ?
ስራ
እ?
ጺም አለው።
ስራ ይፍረስ።
ኦፓል ጥያቄ አለኝ ላንቺ።
ባለ ጺም ነው አይደለ?
ኦፓል
እንደምታየው ባለ
እኛ ጋር ነው እንትን ማለት የምትችለው ወንድሜ።
ማን?
ንግስት ስለሆነች እሷ መጀመሪያ እኛ ታስፈቅዳለህ፣ ከኛ እኛ መልእክት እናደርሳለን።
እሺ ላስፈቅድ በቃ።
ተረጋጋ፣
እያወራሁ አይደል እንዴ?
አይ
ተረጋጋ።
ያው መልስ ትፈልጊያለሽ ብዬ ነው።
ንግስት እኮ ንግስት ስታወራ እንደ ተረጋጋና ስትጨርስ ነው ማውራት ያለብህ። መስቀል መድኃኒተ ነፍሰነ አይሁድ ክህዱ ንሕነ አመነ ወእለ አመነ በኃይል መስቀል ንሕነ።
ኧረ ጊዜ አላት። ኧረ እኔ አልችልም፣ እንትን ግዕዝ አልችልም ወንድሜ።
እኮ ተረጋጋ በቃ። ግዕዝ ካልቻልክ ታዲያ ከቤተ ክርስቲያን ተስፋ ቆርጦ የወጡ ሰዎችን የምትከራከረው ማን አንተ?
እኔ ፕሮቴስታንት ነኝ። በቃ።
ፕሮቴስታንት ነህ እንዴ?
አዎ።
ቶ ፕሮቴስታንት ደግሞ
ይሄን ምስል ይመልስልኝ። በቃ መልሰል ብሎ አይደል የገባው? እሺ መልስልኝ።
አይ እኔ ስለ መንፈስ ቅዱስ ጥያቄ ስለነበረሽ ልመልስልሽ።
እኮ መንፈስ ቅዱስን ከስላሴ ለይቼ አይደለማ። የስላሴ አማኝ ነህ አይደል?
አዎ ነኝ። እሱማ።
ስለዚህ እዚህ ምስሉ ላይ የሚታዩትን ነው ታውቃቸዋለህ።
አይ እነሱን ታያቸው። እኔ በስዕል መግለጽ አይቻልም። መንፈስ የሆነን ነገር መሳላችን።
እሺ አንተ ስላሴን በአካል በግብር በስም ሶስት ናቸው ብለህ ታምናለህ?
በግብር ማለት role ባላቸው ሚና ማለት ነው።
በአካልስ?
አካል በቃ አለው የምለው ምንድነው?
በአካልስ?
ክርስቶስ በስጋ ያለው አካሉ ነው። ምክንያቱም physical የራሱ የሆነ ፈቃድ አለው።
በአካል ሶስት ናቸው አይደል የሚባለው? በአካል ሶስት ናቸው ነው የሚባለው አይደል?
በግብር ነው እኔ ማለት
ለስላሴ
in person ነው ያው እኔነት አላቸው ነው እንጂ እግር እጅ አላቸው ማለት አይደለም።
በአካል ሶስት ናቸው ይባላል አይባልም?
ይባላል ግን እኔነት አላቸው በእኔነታቸው ማለት ነው።
እኮ እኔ እየጠየቅኩ ነው።
ለምሳሌ
በአካል ሶስት፣ አንድ አዳምጠኝ ሀዬ። በአካል ሶስት ናቸው ካልክ የእያንዳንዳቸውን አካል አብራራልኝ።
ምን አልኩኝ? ዝም አልኩኝ እኮ። እሺ አብ አካል አለው ሲባል አካል physical body አለው ሳይሆን መንፈስ ነው፣ ግን ራሱ እኔ የሆነ የሚል ድርሻ አለው። ምክንያቱም ለምሳሌ በክርስቶስ በመለኮት ተገልጧል በሰውነቱ ላይ፣ ግን ልጄ ነው እያለ ክርስቶስን ያናግረዋል።
እኔ የሚለው ምኑን ነው?
ራሱን እንደ አባት ይቆጥራል። ያ እኔነት
ስለዚህ አካል የሚለው metaphoric ከሆነ ልጅ የሚለው metaphoric ነው ማለት ነው አይደለ?
Metaphoric እኮ የሆነ እውነት በማይመስል ነገር እውነትን መግለጥ ነው እንጂ ይሄ metaphoric አይደለም፣ reality ነው።
እኮ ታዲያ ስለዚህ አካል የሚባለውን እኮ እንደዛ ነው ለኔ እንደዛ እያለ አካል የሚለውን እኮ ለእኔ እንደዛ ነው የገለጥክልኝ። አካል ማለት አካል አይደለም ካልከኝ ለአብ ልጄ ማለትም ለአብ ልጁ አይደለም ማለት ነው።
እኔነት ያለው አልኩሽ አይደለም። እኔ የሚል አባትነት ድርሻ ራሱን ሰጥቷል ነው። ምክንያቱም ልጄ የሚለው አካል አለ አይደለ?
ይኸውልህ
ልጄ የሚለው አካል የለም እንዴ?
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ። ይኸውልህ በአካል ሶስት ናቸው ብለህ አካል ምንድን ነው ስልህ እኔ ማለት የሚችል አለኝ። እኔ የሚለው ምኑን ነው ብዬ ጠየቅኩህ አይደል? አንተ
አዎ ራሱን አልኩሽ እኮ።
እኮ ራሱ ማን ነው?
እኔ ብሎ አሁን ለምሳሌ ክርስቶስን ልጄ ነው እያለ እየገለጸው ነው። ስለዚህ ነጥሎ
ስለ ልጁ እንደርስበታለን።
ስለ ልጁ እንደርስበታለን።
እና እንዴት ነው ማስረዳሽ ታዲያ?
የአብን አካል አስረዳኝ መጀመሪያ። በአካል ሶስት ናቸው ብለኸኛል። የአብን አካል አስረዳኝ መጀመሪያ።
አካል አልኩሽ እኮ ለእኔ ይኸውልሽ፣ አካል የሚለው physical body አይደለም፣ ማንነት ነው። Physical body ከሆነ እጅ እግር አለው የሚለውን ይኸው በስዕል እዚህ ጋር የሚገልጹልሽ ይገልጹልሻል እነሱ።
ማንነት ማለት ምን ማለት ነው? ማንነት ማለት ምን ማለት ነው?
ማንነት ማለት role ሚና ወስዶ ራሱን አሁን ለምሳሌ እዛ መጽሐፍ ቅዱስ ላይ አብ ወልድ መንፈስ ቅዱስ ለምን ይባላል ታዲያ? ስም ለምን ሰጣቸው? ስም ያገኙት እኮ የሆነ እኔነት ስላላቸው ነው።
ጥያቄ መልስልኝ። የአብ እኔነት ምንድን ነው እያልኩ
ኧረ በቂ ነው፣ በቂ መልስ ነው እኮ።
ነው። አልመለስክልኝም።
የአብ ማንነት ይኸውልሽ፣ አሁን ለምሳሌ መንፈስ ቅዱስ ስለኛ ይማልዳል ይቃትታል ይላል።
እኔ ነኝ አይደል? ስለ መንፈስ ቅዱስ አልጠየቅኩም።
ቆይ አዳምጪኛ ላስረዳሽ
ስለ አብ ነው የምናወራው። ስለ አብ ነው የምናወራው።
እኮ የሶስቱንም ካልገለጽኩልሽ አንዱ ላይማ ችክ ካልሽ አብ አብ ነው ብዬ ቁጭ እላለሁ።
የአብን እኔነት ነው። በአካል ሶስት ናቸው አይደል ያልከው? ስለዚህ የሶስቱንም አካል በየተናጠል
ታዲያ ሶስቱን ነጣጥዬ ካልገለጽኩልሽ ታዲያ አንዱ ላይ ችክ ካልሽ እኔም እሱ እሱ ነው እልሻለሁ።
በአካል ሶስት ከሆኑ በደንብ አዳምጠኝ። በአካል ሶስት ከሆኑ የሶስቱንም አካል በተናጠል ነው የምታስረዳኝ።
አዎ እንደዛ አሁን አዳምጪ በቃ መንፈስ ቅዱስ ይኸውልሽ ልዩነቱን ይኸውልሽ ልዩነቱን የምታውቂው ነጣጥዬ ስገልጽልሽ ነው እንጂ አብ ነው በቃ አብ አብ ነው በቃ።
ስለዚህ አሁን የአብን አካል አስረዳኝ። ስለ መንፈስ ቅዱስ አልጠየቅሁህም። ስለ መንፈስ ቅዱስ የአብን አካል አስረዳኝ። የአብን አካል አስረዳኝ እኮ የአብን አካል አስረዳኝ።
አካሉን ነገርኩሽ እኮ አካልነት ሳይሆን physical body ሳይሆን ያለው physical የምንገልጸው body ሳይሆን ያለው role ነው ያለው።
አልነገርከኝም።
ያ ደግሞ የአባትነት ሚና ነው ያለው።
Role ምንድን ነው?
ሚና
Role ምንድን ነው? ሚና ምንድን ነው?
ሚና በይው አባት ነው በቃ አባትነት አለው።
ሚና ምንድን ነው? አባት ምንድን ነው? አባት ምንድን ነው?
Elementary ነገር ነው እንደምጠይቀው እንጂ
አዎ ነው። መልስልኝ።
ትንሽ እውቀት ያለሽ ይመስለኝ ነበር።
እውቀት ካለህ እኮ አንተ እኮ ነህ የምትመልሰው እንዴ።
ጥያቄ መልስ።
እና እኮ ላስረዳትም የሆነ elementary የሆነ ድንጋዩ ድንጋይ ነው፣ ዳቦ ዳቦ ነው።
እኮ አስረዳኝ ስትልህ አንተ እውቀት ያለሽ መስሎኝ እውቀት አለኝ ብለህ የገባኸው አንተ ነህ። እየጠየቀችህ እኮ ነው።
አይ እኔ እንዲህ ብዙ ስለምታወራ እውቀት ያላት ይመስለኝ ነበር
ጠያቂ እውቀት ጠያቂ እውቀት አለው። አይ እንደዛ እኮ አይደለም። ጠየቀችህ አይደል? መልስ መመለስ ስላልቻልክ እውቀት ያላት መስሎኝ።
እኮ። አሁን ላስረዳት ሶስቱን ነጣጥዬ ካላስረዳዋት ልዩነታቸው አይገባትም። አንዱንማ ምን ላስረዳሽ?
የአብን አሁን አሁንም ጠይቀኝ።
አብንማ ታውቂዋለሽ አንቺም እኮ።
አላቅም፣ እየጠየቅኩ ነው። አብ በአካል ምንድን ነው? በአካል በስም በግብር ሶስት ናቸው ካልክ መጀመሪያ ከሶስቱ አካል የአንዱን አካል የአብን አካል አስረዳኝ።
አሁን ስንቴ ልመልስልሽ? አሁን እሺ
አብ በአካል ራሱ
አሁን ስንቴ ልመልስልሽ? አሁን አብ physical body የለውም። እሱ role ኡ አባትነቱ ነው። ለማን ነው አባትነቱ? ለክርስቶስ።
አካል ማለት ምን ማለት ነው?
መንፈስ ለመንፈስ ቅዱስ ደግሞ ላኪ ነው።
ትርጉም ንገረኝ ለእኔ። አካል ማለት ምን ማለት ነው?
መንፈስ ቅዱስ
አካል ማለት ምን ማለት ነው?
Physical real አሁን ይኸውልሽ ይሄ ሶስት አካል ናቸው ሲባል የሆነ እኛ በሰው የምንረዳው ሶስት አካል ያለው ማለት እጅ እግር ያለው አሁን ለምሳሌ ሶስት ሰዎች ብንል ሶስቱም የተለያዩ አካላት አሏቸው ማለት ነው። የራሳቸው ፍቃድ ሊኖራቸው ይችላል ማለት ነው። ግን እንደዛ አይደለም ነው
እኮ ስለዚህ እኛ እንድንረዳው ነው አይደለ እንዴ? በአካል ሶስት ናቸው ብላችሁ የነገራችሁን እኮ እኛ እንድንረዳው ነው አይደል እንዴ? ታዲያ ስንረዳው መረዳታችሁ ልክ አይደለም አይደለም አይደለም።
እኮ አካል ሲባል እኔነት እኔነት ነው። አካል ሲባል እኔነት ነው እንጂ physical body አይደለም አልኩ።
እኔነት ማለት ምን ማለት ነው ብዬ እየጠየኩ ነው።
እንዴት ነው የሚገባሽ ታዲያ? ይሄ ከዚህ በላይ እንዴት ላስረዳሽ?
አንተ አስረዳኝ። እኔነት ማለት ምን
ይሄ
እኔነት ማለት እኔነት ማለት personality ማለት ነው እናቴ።
ማለት ነው ብዬ
በቃ ነገርኳት እኮ in person በቃ ሶስት ናቸው አልኳት።
Personality ማለት ምን ማለት ነው?
ቆይ እሱ ይጨርስ።
አንተ
ቆይ
Personality ማለት ማንነት ወይም ደግሞ ህልውና ማለት ነው።
አሁን አንተ ማንነት አለህ?
እኔ አለኝ። አዎ።
እኔነትስ አለህ?
እኔነት ማንነት ስላለኝ እኔነት አለኝ። አዎ።
አካልስ አለህ?
አካል አለኝ።
ስለዚህ አብ እንዳንተ ነው ማለት ነው።
አይደለም። እግዚአብሔር ይኸውልሽ አብም ሆነ ወልድም ሆነ መንፈስ ቅዱስ ጌታችን ኢየሱስ እንዳስተማረው እግዚአብሔር መንፈስ ነው። መንፈስ ነው እንጂ አካል አይደለም። ስጋዊ አካል የለውም።
በአካል ለምንድን ነው በአካል ሶስት ነው ታዲያ ያላችሁት?
በአካል ማለት በ personality በማንነት በመኖር ሶስት ናቸው።
እኮ ስለዚህ በተናጠል የአብን ማንነት አስረዳኝ። የአብን አካልና የአብን ማንነት አስረዳኝ በተናጠል ከሁለቱ ነጥለህ።
አብ በስላሴ ውስጥ አብ የምንለው አባት የሆነ በዘላለም ውስጥ በአባትነት የሚኖር መንፈስ ነው።
ስለ ባህሪው አይደለም እየጠየቅኩ ያለሁት ወይም ስለ ግብሩ አይደለም ጠይቀህ፣ ስለ አካሉ ነው የምጠይቀህ።
እሺ።
በአካል ሶስት ናቸው ስላልከኝ
አካል ማለት personality ወይ ህልውና ነው እኮ ህልውና Personality የምንለው ማለት ነው፣ ህልውና ነው።
አካል ማለት ለአንተ ህልውና ነው። አንተን ስጠይቅህ እኮ አካል ለአንተ ምንድን ነው?
አካል ማለት እኮ ህልውና ወይ መገኘት ወይ መኖር ማለት ነው። አብ በአባትነት
ስለዚህ አሁን አንተ አካል ነህ፣ አንተ አካል አይደለህም።
እኔማ አካል ነኝ።
አብ አካል ነው፣ አካል አይደለም።
አብም አካል ነው። አካል ማለት ህልውና አለው፣ ይኖራል፣ አለ ማለት ነው።
ስለዚህ አንተ አሁን የምትነካ የምትዳሰስ ነው። የአብ አካልስ ምንድን ነው ብዬ እየጠየቅኩህ ነው።
አብ ይኸውልሽ፣ አንድ ነገር ህልውና አለው ወይ ደግሞ አለ ማለት የግድ አካል አለው ማለት አይደለም። ለምሳሌ ሰይጣን አለ። ሰይጣን ግን አካል የለውም።
ሰይጣን በአካል በግብር በስም ተብሎ ተመድቦ ያውቃል?
የለውም ግን አለ። እም?
እኔ አሁን መኖርና አለመኖር አይደለም ጥያቄ፣ ጥያቄ ስለ አካል ነው።
ሀሳቤ እናቴ hello።
እዛ ጋር ግን ጨርሰሻል ኦፓ?
እም? ገባ?
አይ በቃ እሱ ነው ያለው።
ከኔ ጋር ግን አልጨረስሽም እኮ።
እም? እም? እም?
ምህረት አንዴ ላናገራት።
እም?
ተረጋጋ።
ጥያቄ መልስ። ምን ትናገረኛለህ እኮ ጥያቄ መልስ። የአብን አካል
እሺ አናግራት አናግራት።
እኮ የአብን አካል እኮ ገለጽኩልሽ እኮ።
አብ አካል የለውም።
አብ
Personality
አይ አንተ
አካል ስትይ አንቺ
ህልውና ነው።
እዛ ጋር ቆይ ምህረት ይጨርስና ምህረት ይጨርስ።
physical ነገር ነው የፈለግሽው?
ቆይ ፍሪዳ
ምህረትማ ከኔ ኋላ እኮ ነው የመጣው።
እኮ ይጨርሳ።
እሺ መልስ።
በመሀል ነው የገባው እኮ።
ነው ይመልስ። ቶ ምህረት mute አደርግ። የአብን አካል መልስልኝ። እሺ ይኸው መልሼ እጠይቅሃለሁ።
አንቺ አሁን አካል ምን አይነት ነው አሁን እንድገልጽልሽ የፈለግሽው? ምን እግር አለው እጅ አለው እንድልልሽ ነው የምትፈልጊው?
እኔ የምፈልገው አይደለም እኔ የምፈልገው አይደለም የጠየቅኩህ፣ ማብራሪያ ነው የጠየቅኩህ። እኔ የምፈልገው ነገር ብቻ አልኩህ።
ያ እንደምትፈልጊው ነው እንድመልስ የምትፈልጊው እኮ ነው።
No፣ እኔ የምፈልገው መልስልኝ አላልኩም። የአብ አካል ምንድን ነው ብዬ ጠይቄሃለሁ።
የአብ አካል አለው ሲባል ሶስት አካል አለው።
ጥያቄው
Split ያደረጋቸው ምንድን ነው ያላቸው ግብር ወይም role ነው እንጂ physically የሚዳሰስ የሚጨበጥ አካል ኖሯቸው አይደለም። መንፈስ ቅዱስን ብናይ physical ነገር የለውም።
ስለ አብ ነው የምጠይቅህ። አሁንም እየጠየቅኩ ነው። አብ
Okay፣ አብም እንደዛው ነው፣ መንፈስ ነው እኮ አልኩሽ። መንፈስ body አለው የለውም?
ስለዚህ አብ አካል የለውም። አብ አካል የለውም።
የለውም።
ስለዚህ አብ አካል በግብር ተብሎ አይሰየምም። ስለዚህ አብ አካል የለውም። አብ አካል በግብር በስም
በግብሩ እንደ እኔነቱ ማለት ነው። አካል ብለን person three person ብሎ ነው አይደለ? እንግሊዘኛው እንትን የሚለው አማርኛው ላይ ሲመጣ ነው አካል የሚባል ትርጉም የተሰጠው።
አዎ። ስለዚህ አማርኛው ላይ የተጻፈው ስለዚህ ይኸውልህ፣ ስለዚህ በአካል በግብር በስም ሶስት ናቸው የሚባለው ነገር አካል የሚባል ነገር የለም ማለት ነው።
Physical ይላል እንግሊዘኛው። አዎ። ልዩነቱ እዛ ጋር ነው የመጣው። አካል የሚባል in person ነው የሚለው አይደለ? Trinity three person ነው የሚለው። Person አሁን እዚህ ጋር መጡት አካል አማርኛው አካል አለው።
ያ person ምንድን ነው?
አካል ሲባል ደግሞ አይገልጸውም። ማንነት የሚለው ነው የሚገልጸው።
እሺ Person ምን ማለት ነው በአማርኛ?
Person ማለት የሆነ አሁን ለምሳሌ ግለሰብ ነው የሚለው፣ ግን አማርኛና እንግሊዘኛውን እንጃ እንትን ማለት አንችልም።
Person አንተ እንግሊዛዊ አይደለህም አይደለ?
No, person
መጽሐፍ ቅዱስ አንዴ አንዴ mute አቦ ሀዬ አንዴ Person አንተ እንግሊዛዊ አይደለህም።
ቆይ ምህረት አንዴ ቅድም ስላቋረጥክ።
So ስለዚህ ኢትዮጵያ ውስጥ ያሉ የመጽሐፍ ቅዱስ አማኞች በአማርኛ ነው የተጻፈላቸው። Person ማለት ምን ማለት ነው በአማርኛ?
Okay፣ ግለሰብ ልበለው።
ስለዚህ አብ ግለሰብ ነው።
አይደለም። እንግዲህ አሁን እኔ አገላለጽሽ እንዲገባሽ ከሆነ ካልገባሽ አልገባሽም ነው የሚባለው። ግን ከገባሽ person ማለት የሆነ የራሱ የሆነ መገለጫ ያለው ነው ማለት ነው። ያ personality ምንድነው? አብ አባት ነው፣ ወልድ ልጁ ነው፣ መንፈስ ቅዱስ ደግሞ ከአብና ከወልድ የሚወጣ
እኮ አሁን person ማለት የራሱ መገለጫ ያለው አንድ No፣ መንፈስ ቅዱስ ጋር አትሂድ አሁን። ወይኔ መንፈስ ቅዱስና ወልድ No፣ መንፈስ ቅዱስና ወልድ ጋር እንዳትሄድ።
Okay፣ እሱን ትፈሪዋለሽ መሰለኝ አይደል?
አብን እንጨርስ መጀመሪያ አብን እንጨርስ። ይሄ በሊማሊሞ ዋሽንግተን
Okay፣ አብ በቃ ስንቴ ልግለጽልሽ እኮ ከዚህ በላይ እኮ አልገልጽልሽም።
አልገለጽክልኝም እኮ አካል የለውም አልከኝ።
Okay፣ አንቺ ግለጩ፣ በቃ አንቺ ግለጩ እስቲ።
አንተ ግን ልትመልስ አይደል የገባኸው አንተ?
አይደለማ ይኸውልሽ አንድ ሰው መለሰልሽ
መጨረሻ ላይ እኔ ጥያቄ ያለኝ ኦፓ ጨርሽና አንድ ጥያቄ
አላውቀውም በልና እኔ እመልስልሃለሁ።
person ነው
ያለኝ እኔ።
አላውቀውም በልና እኔ ልመልስልህ።
መንፈስ ነው አልኩሽ እኮ። ይኸውልሽ ምን አንቺ አታውቂውም እንጂ ቃሉ ይኸውልሽ መንፈስ ነው አልኩሽ።
በቃ አላውቀውም በል የማታውቀው
ምን አይነት አካል አለው ካልሽ እኮ አካል አልሽ መንፈስ ነው አልኩሽ።
አካል ይኸውልህ አሁንም አሁንም ይኸውልህ አካል ስለዚህ አካል ማለት ነው ማለት ነው። አንተ አካል አለ አካል የለህም።
መንፈስ ነው በቃ።
ስለዚህ አንተ መንፈስ ነህ። አንተ አካል አለ።
መንፈስ ነው የእሱ አካል መንፈስ ነው።
አንተስ መንፈስ ነህ።
እኔ መንፈስ አለኝ። አሁን
አካል የለህም።
ይሄ ስጋው የዘላለም ስጋ አይደለም፣ ያው የሚበሰብስ ስጋ አለ።
አካል አለህ አንተ አካል የለህም።
ሰው ምን ምን እንደሆነ ታውቂያለሽ? ግን መጀመሪያ ካለ እውቀት ለምን ትጠይቂያለሽ ነው አሁን ጥያቄው።
አካል አለህ አካል የለህም። አካል አለህ አካል የለህም ማለት ነው።
አካል የሚዳሰስ አሁን ያለውበት ዓለም ላይ ይሄ ስሜት ያለው እውቀት ያለው Emotion ያለው አካል አለኝ። ያ ያው ነፍሴ በስጋዬ ላይ ተገልጦ ነው። መንፈሴ ደግሞ መንፈሳዊን ዓለም Communicate የማደርግበት አዳምጫ።
አካል አለህ አካል የለህም? ይሄን መልስ። አካል አለህ አካል የለህም?
Okay፣ እኔና እግዚአብሔር አንድ ነን እንዴ?
አንተ አካል አለህ አካል የለህም?
አንቺ አሁን ከኔ ጋር ምሳሌ እኔ ምሳሌ የምታረጊው አብም እንዳንተ ነው ልትይ ነው?
ጥያቄ ነው፣ ምሳሌ አላደረኩም። ጥያቄ ነው፣ ምሳሌ አላደረኩም። አንተ አካል አለህ አካል የለህም?
እሺ አካሏ አካሌ ልበልሽ እንዴ? ቆይ ነገርኩሽ እኮ መንፈስ ነው አልኩሽ እኮ አብ።
አንተ አካል አለህ አካል የለህም?
መልሱ ይኸውልሽ፣ ይህ ሁሉ ጥያቄ ለምን ሰውን ታዝጊያለሽ? መልሱ መንፈስ ነው ካልኩሽ ሌላ ጥያቄ ወደ ሌላ ጥያቄሽ
አንተ አካል አለህ አካል የለህም?
ኧረ ስለ አንተ መልስላት ወንድሜ፣ ስለ አንተ መልስላት።
ታውቂያለሽ። ስለ እኔ እኔማ እኔ ነኝ፣ በቃ እኔ ነኝ።
አዎ።
አንተ አካል አለህ? እኔ የሚል አካል አለህ አንተ?
አይ እኔ ነኝ። አይ ራሴ ነኝ።
Okay፣ ስለዚህ አካል የለህም።
እኔ ነኝ።
እኮ አካል አለህ አካል የለህም?
ይኸውልሽ ሁለት ነኝ። እንደውም እኔ በመንፈስ ዘላለማዊ ነኝ።
Okay።
በቃ ላስረዳሽ እኮ።
አካል አለህ አካል የለህም?
ስጋዬ ደግሞ ሌላ ማንነቴ ነው፣ ጊዜያዊ ማለት ነው።
አካል አለህ አንተ አካል አለህ አካል የለህም?
የለኝም፣ እኔ መንፈስ ነኝ።
Okay, so ስለዚህ አንተና አብ አንድ ናችሁ ማለት ነው። አብ ቅድም መንፈስ ነው ብለኸኛል።
አዎ ከእግዚአብሔር እኮ ነው መንፈስ የተሰጠኝ ዘላለማዊ እስትንፋሱ ከእግዚአብሔር ስለሆነ እኔ ዘላለማዊ ነኝ።
Wow፣ ደስ ይላል። Wow፣ ስለዚህ አብም አካል የለውም፣
አመሰግናለሁ። ሁለተኛ እግዚአብሔር ሁለተኛ እግዚአብሔር ተገኝተዋል።
አዎ እኔንም አምልኩኝ።
አንተም አካል የለህም።
እሺ።
አንተና አብ አንድ ናችሁ። በጣም ነው ደስ የሚለው። እናመሰግናለን ለሰጠህን ጊዜ።
እኔ እጠይቀዋለሁ።
እሺ።
ቆይ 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 ቆይ፣ ኧረ ልጠይቅ። ቆይ ቆይ
አካል ከሌለው ሰው ጋር አታውራ። አይ አካል ከሌለው ሰው ጋር አታውራ።
አንድ ጥያቄ ና ግባ ና ግባ።
ጨረስኩ።
አንድ ጥያቄ አንድ ጥያቄ እግዚአብሔር
አካል ከሌለው ሰው ጋር ማውራት የለብህም። አብ አካል የለውም፣ friend ም አካል የለውም። ስለዚህ አካል ከሌለው ሰው ጋር ነው የምታወራው።
ዛሬ ተበልተሻል።
እኔ ማለት
በቃ ማበድሽ ነው።
ቆይ ቆይ ቆይ፣ አልተበላችም። አንተ ነህ የተበላው። ቆይ ወንድሜ ተረጋጋ።
ምን ሀሜት ብቻ ወሬ ብቻ።
ቆይ እሷ ጋር ተወውና ቆይ ቆይ፣ እኔ ልጠይቅህ ወንድሜ።
በስመ አብ።
ወልድ ስማ፣ አይ አዳምጥ አዳምጥ።
Smart የሆነ ሰው አያጋጥምሽ። እሺ።
መወለድ ምንድን ነው?
እሺ። አካል የለውም ምንን ሊያውቅ አይችልም።
መወለድ ቋንቋ
ቆይ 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 ኦፓ አንዴ፣ መወለድ ባህሪ ነው አይደል?
እሱ
የአንቺ አካል ምንድን ነው ግን? ቆይ ኦፓል ጡትና እንትንሽ ነው።
ፍሪደም እየጠየቅኩ እኮ ነው እየጠየቅኩ እኮ ነው።
አይ እኔ ከአብ ጋር ልነጋገር፣ እኔ ከአብ ጋር ልነጋገርም።
እሺ።
መልስ እዚህ ጋር።
እሺ ጠይቀኝ አንተ ደግሞ።
አዎ ወልድ ባህሪ ነው አይደል? መወለድ።
መወለድ የወልድን አልጠየቀኝም።
አዎ የወልድ
ቅድም አብ አብ ስትሉ ነው።
አሁን እየጠየቅኩ እኮ ነው።
እሺ።
የወልድ መወለድ ባህሪ ነው።
አካል የለውም መረዳት አይችልም እያልኩ እኮ ነው።
ከመንፈስ ነው የጸነሰችው ክርስቶስን ማለት ነው።
ቆይ አንዴ ገባኝ እኮ ገባኝ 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 እሱ ገባኝ። ግን የወልድ መወለዱ ባህሪው ነው። የወልድ ባህሪ ነው አይደል?
ባህሪ ማን አለው?
አዎ።
ወልድ እኮ አካል አለው። ስጋ ሰውነቱ ሰው የሆነው አካል አካል ነው።
ኧረ ወይኔ
ራሱን የቻለ ባህሪ አለው።
አይደለም አይደለም አይደለም። ገባኝ ገባኝ። ግን መወለድ የወልድ መወለድ ምንድን ነው? የወልድ ባህሪ ነው አይደል?
ባህሪ አይደለም። ባህሪ ሳይሆን በላዩ ላይ የተገለጠው መለኮቱ ማለት ነው። ከእግዚአብሔር ጋር መንፈስ ቅዱስ አይደለ?
ወይኔ እሺ ላስረዳ ላስረዳ ትንሽ ትንሽ ሰፋ ላደርግልህ።
በመንፈስ ቅዱስ ነው የጸነሰው የጸነሰው ያ መንፈስ ቅዱስ ከየት መጣ?
ቆይ ሰፋ ላደርግልህ ሰፋ ላደርግልህ። የወልድ መወለድ ቆይ የወልድ መወለድ የወልድ ባህሪ ነው።
እሺ አስበው።
ገብቷል። የአብ አብነት ደግሞ የአብ ባህሪ ነው አይደል?
Okay ያው በእንትን በግብራቸው በል ግብራቸው በባህሪ አንድ ናቸው ስለምንል ማለት ነው።
ግብራቸው እሺ ግብራቸው ይሁን።
አዎ።
እሺ ግብር ነው። እሺ ችግር የለውም። በዛ እንሂድ። የአብ አብነቱ ግብር ነው። ገብቷል። የወልድ ወልድነቱ ደግሞ ግብር ነው አይደል? አይገናኙም በዛ።
እሺ መንፈስ ቅዱስንም እንዳትረሳው።
ቶ አይ መንፈስ ቅዱስ ቶ ችግር ግድ የለህም።
እሱ አንድ እንደሆነ ስለምታምን እኮ
ስለዚህ ያ ቆይ ያ የመወለድ ግብር የሆነው አንዱ አካል ስሙ ኢየሱስ ይባላል።
አዎ ሁለት ማንነት አለው ደግሞ። እኔ ኦርቶዶክስ አይደለሁም እንደዛ ብለህ እንዳትረዳ።
አይ እንደዛ አይደለም። ስሙ አይደለም። ስሙ ኢየሱስ ይባላል። ያ መውለድ የአብነት ግብሩ የሆነ ደግሞ ስሙ ማን ይባላል?
አዎ። አብን አብ ነው ብለን እንትን
No ግብር ነው እሱ። እኔ ስሙን ያልኩ እሱማ ግብር እኮ ነው።
Okay ምኑ ነው ግብሩና ስሙ ምንድን ነው? በስሙ እኮ ነው የምትለየው።
ግብር ነው።
ግብሩን በስሙ ነው የምትለየው።
አብነት ግብር ነው። No አብነት አብ አብነት አብ መሆን ግብር ነው።
አልገባህም እኮ ስሙን በግብሩ ነው የምትለየው ነው የምትነጣጥለው። Oneness ሲመጣ እግዚአብሔር ትለዋለህ
Okay ስሙ እግዚአብሔር ይባላል አይደል?
ወይም አንድ አምላክ
እኮ ስሙ እግዚአብሔር ይባላል። ቆይ አንዴ ስልኬ
አዎ።
ጨርሳል። አንዴ።
አካል የለውም እኮ ይሄ ቅዱስ መንፈስ ነው።
ቆይ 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 ቆይ
አንቺ አካል ላይ ነሽ። አካሌ
አብ እንዴት ነህ?
ቆይ።
በጣም ደስ ይላል።
አካሌ እንዴት ነሽ?
እኔ አንተና አብ አንድ በመሆናችሁ በጣም ደስ ብሎኛል።
አንቺና አካሌ።
ትፈርዳለህ? አብ ላይ የመፍረድ ስልጣን አለ?
አንቺ ቆይ፣ ይሄ ዘላለማዊ እፍ የተባልሽው እስትንፋሽ ከየት ነው የመጣው? እስቲ ንገሪኝ። አንቺ እኮ ካለ እውቀት ነው የምጠይቂው።
ቆይ ቆይ፣ ተረጋጋ፣ ተረጋጋ።
አንተና አብ አንድ ናችሁ።
እስቲ እፍ ያለብሽ ከየት ነው የመጣው?
አሁን እኔና አብ እኮ አንድ ነን ብለሃል።
ማነው ዘላለማዊነትን የሰጠሽ?
እኔና አብ አንድ ነን ብለሃል።
ከዛ ወደ ዘላለም ደግሞ ስትኖሪ ያ አንቺ ጋር የሚቀረው
እንዴት ይሄንን ማወቅ ያቅትሃል?
ኦፓ አንዴ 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 አንዴ።
እስትንፋስ የማን ነው? ይህን ሳትመልሽ
እኔና አብ እኮ አንድ ነን ስትል ነው እኔ እናንተ ያቆምነው።
ኧረ በእውቀት አውሪ በእናትሽ።
በቃ እንዴት ይሄን ማወቅ ያቅትሃል?
አንቺ እውቀት የለሽም እባክሽ።
አይዞህ። አብ አንዴ አንተ ያላወቅኸው አብ ሆነህ የማወቅ ካቃተህ እኔንም ትጠይቀኛለህ። አብ የማያውቀው ነገር አለ እንዴ?
በቃ አሁን ይህን ስጠይቅሽ እስቲ መልሽ።
እኔና አብ አንድ ነን ብለሃል።
አንቺ ራስሽ መንፈስ እንደሆንሽ አሳምንሻለሁ እኮ በደቂቃ ውስጥ በሰከንድ ውስጥ ማለት ነው።
እኔና አብ አንድ ነን ብለህ ለምን መልሰህ ትጠይቀኛለህ እያልኩ ነው።
ይኸው ጠየቅኩሽ እኮ፣ በአንቺ ውስጥ ያለው እስትንፋስ አሁን ህያውነት የሰጠሽ የማን ነው? ያንቺ ነው እንዴ ወይስ ከየት ነው የመጣው?
እኮ። ስለዚህ ይሄንን ሳታውቅ ነው ከአብ እኩል
ከየት ነው የመጣው? እስቲ መልሽ። እስቲ ከየት ነው የመጣው? እስቲ መልሽ።
ይሄን ሳታውቅ ነው ከአብ እኩል የሆንከው
ይሄ እውቀት የለሽማ መመለስም አትችይም።
እኮ። አንተ ይሄን እኔ ይሄንን ከአብ እኩል የሆንኩት በልና መልስልኝ።
እስቲ መልሽ። ማን ነው ይሄንን ህያውነት ይሄ እፍ ያለብሽ ህያውነት ከየት ነው ያገኘሽው? እስቲ ንገሪኝ።
ከአብ እኩል የሆንኩት ይሄንን ሳላቅ ነው በልና መልስልኝ መጀመሪያ።
አይ ይሄንን መልሽ። አንቺ ይሄንን ስትመልሽ የራስሽ ጥያቄ ይመለስልሻል።
ቆይ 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 ኦፓ አንዴ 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 ወንድሜ እና ተረጋጋ።
አይ ተረጋግቻለሁ።
እና
እሷ
ልጅነት የክርስቶስ ግብር ነው።
አጣብራ ትቀመጥ።
ቆይ ግድ የለህም እሱ ተው፣ ግድ የለህም እሱ በኋላ እናወራበታለን። የማን ድምፅ ነው የሚያስተጋባው?
Profile ኡ ራሱ ስላሴን አይመስልም? ባቢሎኒዮ።
ቆይ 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 profile ም አር ነው የሚመስለው።
አዎ አራት ነው።
ቆይ
አራት ድንጋይ ነው፣ አምስት ድንጋይ ነው ያልኩት።
ወንድሜ
እኮ አምስተኛው
አንድ ከላይ የተቀመጠው ያንቺ ነው።
አዳምጠኝ፣ ተው እሱ ተረጋጋ። እንዴ ልጅነት የክርስቶስ ግብር ነው። ገብቷል? ትክክል ነኝ?
እኔማ ብያለሁ፣ ቅድም ብያለሁ።
አብነት ደግሞ የማን ግብር ነው?
የአብ ግብር፣ አብ ያለው personality።
አብነት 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 የአብ ግብር ነው አይደለም?
አዎ አዎ አዎ። አንነጣጥላቸውም እኮ አንድ አምላክ የማንቀበል አካል
ግብሩ ነው። ስለዚህ አብነት ግብር ነው። እሺ መጠሪያው ስሙ ማን ይባላል? እሺ
አብ።
ስሙ
አዎ።
እንዴ ማስረጃ
እንዴ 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 ትላለህ እንዴ? አብ ወልድ መንፈስ ቅዱስ ምንድን ነው?
እንደዛ የሚባል የለም እኮ አልኩህ እኮ።
ስላሴ ማን ናቸው?
አብ አይባል። አሁን አንተ ለምሳሌ ቆይ አንተ ቆይ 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 አባትህ አለ አይደል?
ስማቸውን ንገረኝ። ስላሴ የሚባሉት ማን ናቸው?
አንተ ለአባትህ ምን ሆነህ?
አዎ ለልጅ ነኛ።
ልጁ ነህ አይደል? ይሄ ግብር ነው።
እሺ።
መጠሪያህ ማን ነው? ስም አለህ አይደል?
ልጅ። እሺ።
ልጅ አይደለህም፣ ስም አለህ መጠሪያ ክርስቶስ እንደሚባለው እንዴ።
ወልድ እሺ፣ ወልድ እሺ፣ ወልድ እሺ፣ ወልድ።
ኧረ አይደለም፣ እሱ ግብር ነው። አንተ መጠሪያ ስም አለህ። ስም
Okay፣ ኢየሱስ።
ወልድ እያለ ይጠራል ታውቃለህ?
ወልድ ይለኛል እንዴ? ስምህ ስምህ ያንተ ስምህ
ኢየሱስ ነው የምትለው? ኢየሱስ ነው ወልድ።
ወይኔ በስሱ።
የኔ ስም ምን ይሰራላል? ቶ ፍሪደም ነው በቃ።
አይሰራልኝም። ፍሪደም ይሁን እሺ። ለአባትህ ልጁ ነህ፣ ስምህ ደግሞ ፍሪደም ትባላለህ። ገብቷል? አባትህ የአንተ አባት ነው። አባትነት ግብር ነው። መጠሪያው ስሙ ማን ነው? ስም አለው አይደል? ደበበ ሽፈራው ይባላል አባትህ።
Okay፣ እግዚአብሔር ነው የምትለው? እግዚአብሔር እግዚአብሔር
እንደዛ አድርገህ ውሰድና የኢየሱስ ክርስቶስ ልጅነት ገብቷል፣ ግብሩ ነው፣ የወልድ ግብር ነው። ስሙ ክርስቶስ ይባላል፣ ኢየሱስ ይባላል። መጠሪያው ስሙ ኢየሱስ ይባላል።
እሺ።
ይሄ አባትነት ግብሩ የሆነው አካል ስሙ ማን ነው?
Okay፣ እግዚአብሔር ነው የምንለው።
እግዚአብሔር ነው አይደል?
ያህዌ። አዎ።
እሺ እግዚአብሔር ነው አይደል?
አዎ፣ አላህ ማለት ነው።
በቃ እንደ እግዚአብሔር ደግሞ ምን አለ? ታምኑና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ አለ። እናንተ የመረጥኩትን ባሪያዬ ምስክሮቼ ይላል። ምስክሮቼ ናችሁ ይላል እግዚአብሔር። እግዚአብሔር ይሄ እግዚአብሔር ማለት ነው። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም አለ ያ እግዚአብሔር የሚባል አካል።
እኮ አሁን እግዚአብሔር
አለቀ። እኔ እግዚአብሔር ነኝ አለ።
መንፈስ ቅዱስን ሲል አዳምጠኛ።
ከእኔ ሌላ የሚያድን የለም አለ። ምን ላዳምጥ?
Okay፣ መንፈስ ቅዱስ ማን ነው ልጠይቅህ ነው።
እሱን አንተ ነህ የምታውቀው፣ አላውቅም።
በቃ መንፈስ ቅዱስ ከእግዚአብሔር እየተላከ ነው። ወደ እግዚአብሔር ይቀጥታል።
ምን አገባኝ እኔ ስለ ኢየሱስ።
አዳምጣ። ከእግዚአብሔር የተላከ ነው፣ ወደ እግዚአብሔር ይቀጥታል። ግን የማን ነው? መንፈስ ቅዱስ ራሱ እግዚአብሔር ነው ማለት ነው። ምክንያቱም ስለ አዎ።
እግዚአብሔር ነው እንዴ?
ስሙ ማን ነው? እሱ ራሱ
እግዚአብሔር
እና ስሙ ማን ነው?
እና ከእግዚአብሔር የወጣው እግዚአብሔር አይደለም?
ስሙ ማን ነው አልኩህ እኮ መጠሪያው ሰራጺነቱ መንፈስ ቅዱስ ይባላል።
የማን
ይሄ ምንድን ነው? ግብሩ ማለት ነው። ባህሪው ግብሩ መንፈስ ቅዱስ ይባላል።
ግብሩማ ስለኛ እየቃተተ
ስሙ ማን ነው? ልክ ወልድ ክርስቶስ እንዳልነው ኢየሱስ እንዳልነው አብ ደግሞ እግዚአብሔር እንዳልነው መንፈስ ቅዱስ የሚባለው ማን ይባላል?
እኮ ስሙ ማነው? መንፈስ ቅዱስ አልኩህ።
ማን ነው ስሙ?
መንፈስ ቅዱስ አልኩህ እኮ። መንፈስ ቅዱስ
ስሙ አልኩህ እኮ እሱማ ግብሩ ነው፣ ባህሪው ነው።
ግብሩ ነው
አዎ።
እኮ መንፈስ ቅዱስ ነው። ሌላ ምን ስም አለው? እስቲ ንገረኝ አንተ የምታውቀው ስም።
ስሙ ማን ነው? እሱ ግብር ነው። ልክ ወልድ ልክ ክርስቶስ እንደተባለ አብ ደግሞ እግዚአብሔር እንደተባለ መንፈስ ቅዱስ መንፈስ ቅዱስነት ግብር ነው። ስሙ ማን ነው?
እኮ መንፈስ ቅዱስ ነው አልኩህ።
ስሙን የምልህ እኮ ስማ ግብር ነው።
ግብር አይደለም ስሙ መንፈስ ቅዱስ ነው።
አይደለም።
የወጣው ከእግዚአብሔር ነው።
የለም፣ እንደዛ የሚል የለም፣ የለም።
ከእግዚአብሔር
ስሙ ማን ነው? ስሙ ማን ነው? ስሙ አንተ ቅድም ምን አልክ?
Okay፣ ሌላ አንተ ንገረኝ እስቲ የምታውቀው ከሆነ።
አብ ቅድም አብ ማን አልከው? አብ ያህዌ አልከው። ገብቷል። ይሄ አባትነት ግብሩ የሆነ አካል ያህዌ ወይም እግዚአብሔር ይባላል አልክ። Okay፣ ልጅነት ግብሩ የሆነ አካል ስትባል ኢየሱስ ስም የለውም፣
ስም የለውም። መንፈስ ቅዱስ መንፈስ ቅዱስ ነው በቃ። አ
ስም የለውም።
አ
እሺ በቃ እሺ፣ ቆይ
የለው
ማን ልትለው ነው?
ስም እናውጣለን።
ስም የለው ስም የለው የመንፈስ ቅዱስ።
ማን እንበለው?
እሺ ልንገርህ፣ በቃ ከመጽሐፍ ቅዱስ ልንገርህ። ትንሽ ይከብዳል።
ተወንጫፊው ብለነዋል። ተወንጫፊው ብለነዋል። በቃ ውረድ ውረድ።
አንተና አብ አንድ ናችሁ። መንፈስ ቅዱስ ደግሞ ስም የለህ ስሜ ነው ነው በቃ ጨረሰ። በእውነት ድንቅ መገለጥ ነው።
ስሜነህ
አካሉን አስክደ ነው መንፈስ ቅዱስን አስክደ ነው የወጣው። እኔና አብ አንድ ነን አላለም። አካል የለኝም አላለም። መንፈስ ቅዱስ
እንደዚህ እኮ አሳዘነኝ እኮ። አካል የለኝም መንፈስ ነኝ፣ በቃ እግዚአብሔር ነኝ አለ እኮ።
እኔና አብ አንድ ነን አለ። እሱም አብም አካል የለውም፣ እሱም አካል የለውም። መንፈስ ቅዱስ ደግሞ ስም የለህ ስሜ ነህ ነው በቃ ስም የለህ ስሜ ነህ። መንፈስ ቅዱስ ምኑ ነው ግብሩ? የመንፈስ ቅዱስ መጠሪያው ማን ነው? ስም የለህ ስሜ ነህ። የአብስ ግብር አባትነት መጠሪያውስ ያህዌ ነው። የወልድስ ግብር ልጅነት መጠሪያውስ ክርስቶስ ነው። የመንፈስ ቅዱስስ ስም የለህ ስሜ ነህ ነው። በቃ ቃለ እሙሙ ያሰማልን በእውነቱ።
አሜን አሜን።
መተኛ ሰዓታችን ደርሷል guys፣ ደህና ሆኑ። ባቢ ትቆያለህ?
ኧረ አልቆይም፣ እተኛለሁ። እኔ በጣም ነው የገረመኝ።
መገረም የለብህም እኮ እንዲህ ስላሴን በተናጠል ስትጠይቃቸው ያደባቸዋል፣ ይዘባርቃሉ። በቃ እንዲህ ነው የሚመልሱት።
የማያውቁት ነገር ለምን እንትን ይላሉ እኮ ነው ታዲያ ችግሩ። አያውቁትም እኮ።
በጣም
ምን አስጨነቃቸው? ለምን በቃ አንድ ሰው እኮ ማመን የለበትም በስላሴ። ውሸት ነው ስላሴ ማለት።
የአካልን ትርጉም የማያውቅ ትውልድ፣ የግብርን ትርጉም የባህሪን ትርጉም የማያውቅ ትውልድ፣ ስላሴ ሸክም ነው ለዚህ ትውልድ። አውጥተው ይጥሉታል። ጠብቅ።
አይ እየጣሉት ነው እኮ እየጣሉት ነው።
ገባክ? ምንም ችግር የለውም።
አዎ እየጣሉት ነው።
እስካላመንክበት ድረስ አብሮህ መቆየቱ ሰዎች ከባክቴሪያ ጋር የሚኖሩ የለ እንዴ? አሁን ላይ ሰው ስላሴ ባክቴሪያ ነው የሆነበት። ስለዚህ አይጠቀሙበትም። በቃ ምን ቸገራቸው? እንዲህ ነው መረዳታቸውን ግን ማየት ነው።